በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ቅዱስ ኪሩቤል፣ አምላከ ቅዱስ ያዕቆብ መዓልቱን ሌቱን ባርኮ እስከዚህ ሰዓት በፍቅሩ ጠብቆናልና በምሕረት ዓይኑ ተመልክቶናልና ስሙ ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር በቸርነቱ እናንተ የእግዚአብሔር እርሻዎች ናችሁ፣ እናንተ የእግዚአብሔር የወይን ስፍራ ናችሁ ሲል አምላካችን እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ ሲል ሊቀድሰን ፈልጎ ቃሉን በልቦናችን ሊዘራብን ይህችን ቀንና ሰዓት ሰጥቶናልና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። እሺ የእግዚአብሔር ቤተሰቦች፣ እንግዲህ እስከ ትላንትናው ድረስ በራዕየ ዮሐንስ ምዕራፍ 3 ቁጥር 1 እስከ ፍጻሜ፣ አርዕስቱ ደግሞ ቁጥር 20 ላይ ማለት ነው በነበረው መሰረት እስከ ትላንቱ ተምረናል ማለት ነው። እንግዲህ ያደመጣችሁት ሁላችሁ ተስፋ አደርጋለሁ እንደተማርንበት ማለት ነው። ተምራችሁበታል ብዬ ተስፋ አደርጋለሁ። አምላካችን እነሆ በደጃፍ ቆሜ አንኳኳለሁ ሲል ትልቅ መልእክት እንዳለው እና ደግሞ ማንኳኳቱ እንዴት እንደሆነ እግዚአብሔር በአንድም በሌላም መንገድ ያስተምራል። የሰው ልጆች አያስተውሉትም እንጂ እግዚአብሔር ማንኳኳቱ የተለያየ መንገድ ነው እና እንድናስተውል ግን ያው እግዚአብሔር ይመስገን ተምረናል ማለት ነው። ሰዎች ብዙ ጊዜ አያስተውሉትም። ስለዚህ ማስተዋል እንዲኖር ሐዋርያ ቅዱስ ጳውሎስም እንዳለ ምንድን ነው፣ ሰዎች ባይሰሙትስ እንዴት ያምናሉ ይላል። ካላመኑ ደግሞ እንዴት ይድናሉ ነው። ስለዚህ መስማት አለባቸው፣ መማር አለባቸው፣ መነገር አለባቸው። ስለዚህ እግዚአብሔር እንደፈቀደ እግዚአብሔር አስተምሮናል ማለት ነው በተለያየ መንገድ። ስለዚህ እግረ መንገዳችንን ደግሞ መጽሐፈ ኢዮብ ምዕራፍ 33 ከቁጥር 14 ላይ ያለውን ጠይቂያችሁ ነበረ። እግዚአብሔር ይስጥልን። አንድ እህታችን መልስ ሰጥታለች። የሌሎቻችሁ ምናልባት ካለ ከኔ በኋላ የእሷን ካየሁ በኋላ የላካችሁ ካላችሁ አላወቅኩም። ግን ለማንኛውም ቃለ ሕይወት ያሰማልን እህታችን፣ እግዚአብሔር ይስጥልን። በተጨማሪ ማብራሪያ አድርገሽ ነው ያብራራሽልን። እግዚአብሔር ጸጋውን ያብዛልን፣ ጸጋውን ያብዛልሽ እህቴ። ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ተስፋ የምናደርገውን እግዚአብሔር መንግሥተ ሰማያትን ያዋርስልን። አሜን። እንግዲህ አምላካችን እነሆ በደጃፍ ቆሜ አንኳኳለሁ ሲል ለመስማት ምን ማድረግ አለብን? እኛ ደግሞ ምንድን ነው ዝግጅት ማድረግ ያለብን? ምክንያቱም እግዚአብሔርን ለመስማት መንፈሳዊ አእምሮ ያስፈልጋል። መንፈሳዊ ሕሊና፣ መንፈሳዊ ልቦና ያስፈልጋል። በደንብ የምናስተውልበት ሕሊና ያስፈልገናል ማለት ነው። እስኪ እግዚአብሔር አምላካችን ዓይነ ልቦናችንን አብርቶ እዝነ ልቦናችንን ከፍቶ ተምረን ኑ የአባቴ ብሩካን ከሚላቸው እንዲያደርገን የእግዚአብሔር ፈቃድ፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት፣ የጻድቃን ሰማዕታት ጸሎትና በረከት በሁላችን ላይ ጸንቶ ለዘላለም ይኑር፣ አሜን። እሺ፣ ለዛሬ እንግዲህ በትንሹ ደግሞ መዝሙረ 1 ትላንትና ላይ በትንሹ ጠቅሼው ነበረ እንዲረዳን፣ እነሆ በደጃፍ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ፣ ደጃፉን ቢከፍትልኝ እኔ እገባለሁ በቤቱ ከእርሱ ጋርም እራት እበላለሁ እርሱም ከኔ ጋር ይልና ድል ለነሳው ሁሉ እኔ በአባቴ ዙፋን እንደተቀመጥኩኝ እኔም ደግሞ በዙፋን ላይ እንዲቀመጥ አደርገዋለሁ፣ እሰጠዋለሁ፣ መንግስተ ሰማያትን አድለዋለሁ እያለ ነው እግዚአብሔር ማለት ነው። ዮሐንስ በራእዩ የነገረን ማለት ነው። ስለዚህ ማስተዋል እንድንችል እግዚአብሔር እንደሚያንኳኳ ለማወቅ እንዴት ምን እናደርግ? ትናንትና ተነጋግረናል። ጸሎተኞች መሆን መቻል አለብን። የንስሐ ሰዎች መሆን አለብን። ምክንያቱም ጥርት አድርጎ ለማየት ትክክለኛ ዓይን ያስፈልጋል። የነፍስ ዓይን፣ የመንፈሳዊ ዓይን ያስፈልጋል። ነገሮችን በእግዚአብሔር ዓይን ማየት ያለብን እንጂ በራሳችን ዓይን አይደለም። እንዴት ነው በእግዚአብሔር ዓይን ማየት የሚቻለው ማለት ምንድን ነው? የእግዚአብሔርን ሕግ በመፈጸም ስለዚህ በእግዚአብሔር ዓይን ትሄዳለህ ማለት ነው። እግዚአብሔር የሚወደውን ደስ በዓይኑ በእግዚአብሔር ዓይን ደስ የማያሰኘውን ነገር ሳታደርግ እሱን ደስ የሚያሰኘውን ነገር በማድረግ በእግዚአብሔር ዓይን ታየዋለህ። በማን ዓይን መሆን ያለበት? በዓይነ እግዚአብሔር በዓይነ ምሕረቱ የሚያየው ቢሆንም ግን ነገሮችን ማስተዋልና ማየት የምንችለው በእግዚአብሔር ዓይን ነው። ያ ደግሞ የሚሆነው ሰው ንስሐ ገብቶ በቅዱስ ቁርባን ሲታተም ከዛ በኋላ ያለውን ሕይወት እያዳበረ ቅዱሱን መንፈስ በሕይወቱ እንዲታደስለት እግዚአብሔርም እንደገና ጸጋውንም እንዲያበዛለት እየበረታ ማለት ነው። በዚህ መልኩ ዓይኖቻችን እግዚአብሔር የሚወደውን ስራ መስራት ስንጀምር በዛ መልኩ እንሄዳለን ማለት ነው። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንግዲህ እግዚአብሔር አሁንም እዝነ ልቦናችን ያብራልን። አሜን። እንግዲህ መዝሙር 1 ትላንትና ያው እንድታነቡት መክሬያለሁ ማለት ነው። እሱን ማየት ያስፈልጋል ለመረዳት በሚል የተናገርኩት ነገር ነበረ ማለት ነው። ከዚህ በፊትም ከዓለም ውጡ እና ዓለም ምን ትመስላለች የሚለውን ተነጋግረንበታል። ግን እኛ ብዙ ዘመናችንን የዓለም ሕይወት መንገድ ስለተጓዝን ከዓለም መንገድ እንዴት እንውጣ? ከዓለም ለመውጣት ምን ማድረግ አለብን? ወይም ደግሞ ጌታችን እነሆ በደጃፍ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ በቤቱ እገባለሁ ያለውን እግዚአብሔርን ለመስማት ምን ማድረግ አለብን? መዝሙር 1 ለምሳሌ ስናነበው ከቁጥር 1 ጀምረን ምን ይላል? ምስጉን ነው በክፉዎች መንገድ ያልሄደ፣ በኃጢአተኞችም መንገድ ያልቆመ። አንደኛ በክፉዎች መንገድ ያልሄደ ከነሱ ጋር ያልተባበረ ማለት ነው። ሁለተኛ ደግሞ በኃጢአተኞች መንገድ ያልቆመ ማለት እንግዲህ ከነሱ ጋርም ደግሞ እነሱ ያሉበት ቦታ ላይ መገኘት ራሱ ኃጢአተኞች ያሉበት ያልቆመ ሲል ከነሱ ጋራ በእነሱ ዓላማ አብሮ የቆመ ማለት ነው። በዋዘኞች ወንበር ያልተቀመጠ ይላል። ደግሞ እንግዲህ ብዙ ትኩረት ምናልባት በክፉዎች መንገድ አልሄድን ሊሆን ይችላል። ኃጢአት ከሰራን በእርግጥ ነው ከነሱ ጋር ሄደናል ማለት ነው። በእነሱ መንገድ ሄደናል። በኃጢአተኞች መንገድ ያልቆመ ሲል በእነሱ ምግባር ተስማምተን እየሰራን ነው ማለት ነው። ወይም ደግሞ የሚናገሩትን የሚያደርጉትን ክፋት ሁሉ እንስማማለን ወይም እንቆምላቸዋለን ማለት ነው። የመጀመሪያው ግን በክፉዎች መንገድ ያልሄደ ሲል ክፉዎች መሆናቸውን ካወቅን ገና የክፋት የሀሳብን ክፋት ሊሆን ይችላል። በዚህ አይነት መንገድ ሲጀምሩ ከነሱ ጋር መገኘታችን መንገድ እንግዲህ ከዚህ በፊትም ብዙ ጊዜ ተነጋግረንበታል። በዚህ ላይ መንገድ የሚለው ጌታችን ኢየሱስ ክርስቶስ ነው። እንግዲህ መንገድም ሕይወትም እኔ ነኝ ካለ የግድ በክርስቶስ መንገድ መገኘት ያለብን በክርስቶስ ሀሳብ ላይ በክርስቶስ በእግዚአብሔር ቃል መንገድ መገኘት መቻል እንዳለብን ነው የሚያስተምረው። እና ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞች ወንበር ደግሞ ያልተቀመጠ ይላል። እና ትላንትና የጠቀስኩላችሁ ምንድነው? ለምሳሌ ፊልም ማየት፣ ድራማ ወይም ቲያትሮችን ማየት የኃጢአት መንገድ ነው ወይም ደግሞ ኃጢአት ነው ብሎ በአንድ ጊዜ ለመበየን ይቸገራል ብዙ ሰው ማለት ነው። ግን እንዳልኳችሁ አስተያየታችን የእግዚአብሔርን መንገድ ከያዝን፣ ክርስቶስ እኔ መንገድም ብርሃንም ነኝ ብሏል። በእሱ መንገድ ላይ በትክክል ከቆምን የሚባለው ነገር ይገባናል። ካልሆነ አይገባንም። ለምን? እዚህ ጋር መዝሙር የሚናገር ያለው በክፉዎች መንገድ ያልሄደ ሲል እኛም የክፋት መንገዱ ላይ አብረን ካለን ስለ እግዚአብሔር ነገር ፊልም፣ ቲያትር የሚያስተምረው ክፋት እንጂ በጎ ነገር የለውም። ለምሳሌ በጎና ክፉ ደግሞ ምንድን ነው ልንጠይቅ እንችላለን። ምንድን ነው ክፉ? ምንድን ነው በጎ ነገር? ከፊልም የምንማረው ብዙ በጎ ነገር ሊኖር ይችላል የምንል ሰዎች እንኖራለን። ግን የመዘነው መመዘኛችን በራሳችን ሚዛን ነው እንጂ በመጽሐፍ ቅዱስ ሚዛን ወይም በእግዚአብሔር ዓይን አልመዘንነውም። ስለዚህ ሁል ጊዜ ያከራክራል ነገሩ፣ ወደ ክርክር ያመጣል እንጂ መግባባት አይኖርም። ስለዚህ አሁን ይሄ ሲባል አሁን ለምሳሌ ጥያቄ ሊኖርባችሁ ይችላል። በአእምሯችሁ ውስጥ ጥያቄ ሊጠይቃችሁ ይችላል። በህሊናችሁ ውስጥ ግን እንዴት ልንል እንችላለን? ይህንን መንፈሳዊነት ያስፈልጋል የምላችሁ ለዚህ ነው። በእግዚአብሔር ዓይን በመጽሐፍ ቅዱስ ዓይን ከሆነ ነው መልሱን ልናገኘው የምንችለው። ካልሆነ ግን ያው ስንከራከር እንኖራለን ወይም ደግሞ ነገሩን አንቀበለው። እንዳንቀበለው እንዳልኳችሁ ከልጅነት ጀምረን የዓለሙን ሀሳብ ነው አእምሯችን ውስጥ እየሞላን ያደግነው። ከእግዚአብሔር ሀሳብ ይልቅ የዓለሙን ሀሳብ፣ ዓለማዊ አስተሳሰቡን ስለሆነ አእምሯችን ውስጥ ያለው። ስለዚህ በዛ ካደግን ደግሞ ይሄኛው ነገር ልክ አይደለም ስንባል አብሮን የኖረ ስለሆነ እንደ ኃጢአትም ስለማንቆጥረው ወይም ደግሞ ወደ ኃጢአትን መንገድ ይመራናል ብለን ስለማናስብ፣ እንደዛ ብለን ስለምንወስን አንቀበለውም ሀሳቡን ነው። ነገር ግን በእግዚአብሔር ዓይን፣ በመጽሐፍ ቅዱስ ዓይን፣ በትክክለኛ በሃይማኖት ዓይን፣ ሃይማኖት ሲባል ደግሞ ትክክለኛ መንፈሳዊ ዓይን ካየነው ግን የኃጢአት መንገድ መሆኑ ግልጽ ይሆናል። ስለሆነም ምስጉን ነው ያለው እግዚአብሔር ያመሰገነው በክፉዎች መንገድ ያልሄደ ነው። በክፉዎች መንገድ ከነሱ ጋር ያልተባበረ። አሁን እኛ ክፉ ክፋት እኮ አልሰራንም ብለን ልንል እንችላለን። ምሳሌ ልስጣችሁ ለዚህ። ለምሳሌ ቁጭ ብሎ አንድ ሰው ፊልም እያየ ነው። ከፊልሙ መልእክት መቼም ክፋትና በጎነት ሊኖረው ይችላል። የሆነ ብዙ ጊዜ ፊልም በጎነትም ያስተምራል፣ ክፋትም ያስተምራል። አብሮ የተያያዘ ነው። ብዙ ጊዜ ግን ፍጻሜውን ወደ በጎ ያደርገዋል ማለት ነው በተቻለ መጠን። ይህ እንደየደራሲዎቹ ይለያያል። እንደ የፊልሙን የደረሱት ደራሲያን እንደነሱ ይለያያል። አንዳንዱ በበጎ ወይም ደግሞ እውነት ሲያሸንፍ መጨረሻ ላይ እውነት እንደሚያሸንፍ አድርጎ ፊልሙን ይፈጽመዋል። ግን አሁን እኛ ሁላችንም ብንጠየቅ ይህን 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 ዘመን ሁሉ ያያችሁትን ፊልም እስኪ ተናገሩ ብንባል ታሪኩን ነው እንጂ የምንናገረው በህይወታችን ውስጥ ያሳደገንልን፣ ህይወታችንን ያጎለበተልን፣ በተለይ በተለይ ስለ መንፈሳዊ ህይወት ነው እየተነጋገርን ያለ ነው። መንፈሳዊ ህይወታችን ላይ ያጎለበተልን ነገር ምንድን ነው ያለው ብትሉ እንደውም አጎደለብን አጎደፈብን ነው መልስ ሊኖረው የሚችለው ብዬ የማስበው እኔ። እንደዚህ ብንጠየቅ ለምሳሌ እናንተን አሁን ብጠይቃችሁ ምንድን ነው ከፊልሙ ህይወታችሁ ውስጥ ያጎለበተላችሁ? ብዙ ሰው ድርሰት ያነባል፣ ልብ ወለድ። ልብ ወለድ እንግዲህ ማንበብ ራሱ ታሪኩ የሆነ ሰው ከሆነ ነገር ተነስቶ አንዳንዴም ከእውነተኛ ታሪክም ሊነሳ ይችላል። ልብ ወለድ መጽሐፍትን ይጽፋል። ያ መጽሐፍት ነው እንግዲህ ሰዎች ተለማምደውት ወደ ፊልም የሚቀይሩት ማለት ነው። እና ያ የልብ ወለድ መጽሐፍ ከሰው ሕሊና ውስጥ ነው የወጣው ሀሳቡ። እና ያ ሰው ሀሳቡ የመጣለትን ነው የሚጽፈው ወይም ደግሞ በዓለም ላይ ያየውን፣ የተማረውን፣ የሚያስበውን እና የተደረገውን የተፈጸመውን ሊሆን ይችላል የጻፈው። እና ብዙ አይነት ነው። መቼስ ምሳሌ እየሰጠው ስላለ ነው እንጂ ስለ ስንቱ መጽሐፍ ማውራት እንችላለን፣ ጊዜም አይኖረንም። ግን የሰው ልቦና ከሰው ልቦና የተወለደውን ልብ ወለድ ተብሏል። ያንን ፊልም በምናይበት ሰዓት በጎና ክፉ ነገሮች አሉ በመካከል ውስጥ ማለት ነው። ብዙውን part ቁጭ ብለን እስከተመለከትን ድረስ ፊልሙን መቼም ለአንዱ እንወግናለን። በትንሹ ትንሽ ወገን ይዘን ነው የምንከተለው። ከዛም የሆነ የራሳችን መበየን፣ መፍረድ፣ የምንፈርደው ነገር አለ እና ልክ አንዳንድ ጊዜ ውስጥ ፊልሙ በሚደረግበት ሰዓት ውስጥ ሆነን እንዳለን ሆነን ነው act የምናደርገው። ስሜታችን የሚያነጋግረው፣ የሚያሳስበን ነገር እና የምንናገረው ከዛ ውስጥ ውስጣችን ጋር የሚሟገተውን ነገር ስላለ ፊልሙን በማየት ማለት ነው የምንናገረው የምንፈርዳቸው ንግግሮች አሉ። አሁን ሳንወድ በግድ አካላችን ነው እንጂ ቤታችን ቁጭ ብሎ በቴሌቪዥን መስታወት ፊልሙን የሚያየው፣ እኛ ግን ህሊናችን እዛ ፊልሙ ቤት ውስጥ ነው ያለው። ሰዎቹ የሚሰሩት ሰዎች ጋር ነው ያለነው። የእነሱ የህይወት ታሪክ ውስጥ ገብተን ያለነው ማለት ነው። የዚህን ያህል ጥንቃቄ ያስፈልጋል ማለት ነው መንፈሳዊ ህይወት የምንጓዝ ከሆነ። አለበለዛ ብዙ ጊዜ ተናግሬያለሁ፣ የነፍስ ወይም ደግሞ ለህይወታችን የብርሃን መንገድ የሆነችውን ያችን የብርሃንን መስተዋቷን ይሰብርብናል። እንደዚህ አይነት ጉዳዮች መንፈሳዊያን እንዳንሆን እነዚህ ነገሮች ትልልቅ እንቅፋት ሆነው ቁጭ ይሉብናል። ስለዚህ መንፈሳዊ የእግዚአብሔርን ነገር መረዳት አንችልም። ድርስ ብለን ፊልም እኮ ኃጢአት ነው ብንል አንቀበለውም። አይ እኔ እኮ መጥፎ መጥፎ ፊልም አላየሁም፣ መልካም የሆነ ነው ያየሁት እንላለን። እንግዲህ ፊልም መሆን የሚጀምረው መጀመሪያ ልብ ወለድ ነው ተባብለናል አይደል? ያ ልብ ወለድ ከሰው ልቦና ነው የወጣው። አሁን አስቡት፣ መጀመሪያ እኔ ለምን ተፈጠርኩ እንበል እስኪ። እግዚአብሔር እኛን ለምን ፈጠረ? እኔና እናንተን ለምን እግዚአብሔር ፈጠረ? የሰው ልጆች እግዚአብሔር ለምን ፈጠረ? ፈቃደ እግዚአብሔር ለማድረግ አይደል? ይሄ ግልጽ የሆነ የራሱ የሆነ ምላሽ አለው ማለት ነው። ፈቃደ እግዚአብሔርን ማድረግ ካለብን ታዲያ መጀመሪያ የራሳችን ፈቃድን የምናደርገው ለምን አስፈለገ? የአንድ ሰው ልቦና ልብ ወለድ መጽሐፍ ለማንበብ ምናልባት አንዳንድ ጊዜ 100 200 ገጽ ሊሆን ይችላል፣ 400 ገጽ፣ አንዳንዴም ብዙ ከዛም በላይ። እሱን ስናነብ ቢያንስ አንድ ቀን፣ 2 ቀን ወይ 3 ቀን እንደየአንባቢዎች ይለያያል፣ ሊፈጅብን ይችላል። ነገር ግን ለምሳሌ ከአብ የተወለደው ወልድ ኢየሱስ ክርስቶስ ነው። የአብ ልቡ ማን ነው? አስቡት እንግዲህ ከልቡ የተወለደው እንግዲህ የአብ ልጅ ወልድ ነው። መንፈስ ቅዱስ እስትንፋሳቸው ኃይላቸው ነው። እና ለምሳሌ ለወልድ አብ አባቱ ከሆነ መንፈስ ቅዱስ ደግሞ ለወልድ ምንድን ነው? ኃይሉ ነው። ስለዚህ እነዚህ ሶስቱ አንድ ላይ ነው ያሉት ሁሉ ጊዜ። እንግዲህ ከአብ የተወለደው ወልድ ኢየሱስ ክርስቶስ ስለ አብ እየተረከልን በዮሐንስ ወንጌል ምዕራፍ 1 ላይ አለ። እየተረከልን መጀመሪያ ቃል ነበረ በሚለው ላይ እኛም ራሳችን መጽሐፉን ማንበብ እንችላለን ማለት ነው። መጽሐፍ ቅዱሱን የአብ ልጅ ወልድ ከወልድ የተወለደውን ቃለ እግዚአብሔርን መስማቱ መማሩ ይሻላል ወይስ ከሰዎች ልቦና የተወለደውን ልብ ወለድ የተባለውን መጽሐፍ? ልዩነቱን በደንብ አድርጋችሁ አጤኑት። ስለዚህ ለሰው ልቡ የተወለደው ያውም ብዙ ክፋትና ኃጢአትና ዝሙት ያለበት መጽሐፍት ነው የሚሆኑት። ብዙ ጊዜ ልብ ወለድ ውስጥ ዝሙት አለ፣ ብዙ ነገር ነው ያለው እዛ ውስጥ።
መቼም ፊልም ሲታይ ዝም ብሎ አይታይም። ብዙ ነገር አለው ውስጡ፣ አያይዞ የሚካተቱ ነገሮች አሉ። ያንን ለመስማትና ለማንበብ፣ መጽሐፉንም ለማንበብ፣ ፊልሙንም ለማየት፣ ድራማውም ይሁን ቲያትሩም ይሁን ለማየት ጊዜ ሰጥተን የምናስገባው ደግሞ አእምሯችን ውስጥ ነው፣ ልቦናችን ውስጥ ነው የምናስገባው። ስለዚህ የምንበላው የምንጠጣው መጽሐፉን ነው ማለት ነው። ትንቢተ ሕዝቅኤል ምዕራፍ 3 ላይ ይህንን መጽሐፍ ብላ ይላል፣ መጽሐፍ ቅዱስ ነው። ከዛም ሕዝቅኤል ምን አለ? እግዚአብሔርም ይህን እንደዚህ ስላለው ያቺ የተጠቀለለችው መጽሐፍ አጎረሰኝ፣ እኔም በላኋት፣ በበላኋት ጊዜ ከማርም በላይ ጣፈጠችኝ ይላል። መጽሐፍ እንደሚበላ በዚህ ማወቅ እንችላለን። መጽሐፍ ወረቀቱ አይደለም የሚበላው፣ ግን ቃላቱን በምናነብበት ሰዓት አእምሯችን ውስጥ ይገባል። መብላት ማለት እሱ ነው። ስለዚህ እኛም መርጠን የሰው ልቦና የወለደውን ጽሑፍ ከምንጽፍ፣ ከምናዳምጥና ፊልሙን ከምናይ እግዚአብሔር እሱ የፈጠረን ባለቤቱ የፈጠረንን የአብ ልጅ ወልድ ከአብ የተወለደውን የክርስቶስን ቃል ወንጌልን መጽሐፍ ቅዱስን ትእዛዙን እሱን እየተማርን ማንበብና ስለ እሱ ታሪኩን አንብበንና ሕሊናችን ውስጥ ጽፈን በጸሎት ተግተን የእግዚአብሔር ልጆች መሆን ይሻላል ወይስ የሰው ልቦና የወለደውን ፊልም በየጊዜው በየቀኑ የተለያየ series የሆኑ ፊልሞች አሉ፣ ተከታታይ ፊልሞች፣ እሱን እየተከታተሉ ሕይወታችንን ነፍሳችንን ማሳደፍ አስቡት። እነዚህ ፊልም ሰራተኞች በንስሐ የታጠቡ የክርስቶስ ሥጋና ደም በልተውና ጠጥተው መንግሥተ ሰማያትን እስክትመጣ ድረስ ክርስቶስ ምጽአተ ዓለምን ወይም ደግሞ የሕይወታቸውን መጨረሻ በንጽህና ራሳቸውን እየጠበቁ አይደለም እነዚህ ሰዎች። ስለዚህ ወደ መዝሙር 1 ስንመጣ ምስጉን ነው በክፉዎች ምክር ያልሄደ፣ በክፉዎች መንገድ ያልሄደ፣ በኃጢአተኞችም መንገድ ላይ ያልተቀመጠ፣ በዋዘኞችም ወንበር ያልተቀመጠ ነው። እንግዲህ በክፉዎች መንገድ ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ይህ ሰው ምስጉን ነው ተባለ። እዚህ ላይ የተባለውን በሙሉ እኛ አድርገነዋል። ታዲያ በክፉዎች መንገድ ቤታችን ቁጭ ብለን መጽሐፉን የምናነበው ከሆነ የእነሱን ምክር ነው እያዳመጥን ያለ ነው። አንድ ተፈላሳፊ ወይም ተመራማሪ፣ አንድ መጽሐፍ ጸሐፊ የእሱን መጽሐፍ እያነበብን ልቦናችንን እንሞላዋለን። ስለዚህ በክፉዎች መንገድ የግድ ነው እየሄድን ያለ ነው ማለት ነው። ሰው ደግሞ ከተወለደበት ቀን ጀምሮ እስከ ዕለተ ሞት ድረስ መንገደኛ ነው የሚባለው። የሰው ልጅ መንገደኛ ነው ሲባል መንገድ እሱ ነው። የያዝነው መንገድ አሁን እኛም የተጓዝንበት ያለነው መንገድ መንገድ ይባላል። መንገድ ግን ክርስቶስ እኔ መንገድም ሕይወትም እኔ ነኝ ብለዋል። ስለዚህ መከተል ያለብን እሱ ነው። ከአብ የተወለደው የኢየሱስ ክርስቶስን ቃል ቃል አይደለ የተባለው? ቃሉን ብንጠብቅና በቃሉ መንገድ ብንሄድ፣ የቃሉን ወይም ደግሞ የቅዱሱን መጽሐፍ እየተማረን በልቦናችን አጽንተን የእሱን ሕይወት እሱ እንደመራን እግዚአብሔር እንደወደደና እንደፈቀደ ብንጓዝ ይሻላል ወይስ የእነዚህ ሰዎች መጽሐፍት በማንበብ ሕይወታችንን እነሱን ለመምሰል መጣር የትኛው ይሻላል? እንደዚህ ካደረግን እንግዲህ ምስጉን ነው የሚለው ነገር ለእኛ አይገባንም ማለት ነው። ክርስቶስን ከተከተልን ምስጉን ነው፣ በክፉዎች መንገድ ያልሄደ፣ በዋዘኞችም ወንበር ያልተቀመጠ፣ በኃጢአተኞችም መንገድ ያልቆመ ይባላል። በዋዘኞች ወንበር ያልተቀመጠ ማለት ለምሳሌ አሁን ኮሜዲ የሆነ ፊልሞችን ማየት ዋዛ ነው እሱ። ዋዛ አይደለም ካላችሁ አላቅም፣ እንግዲህ የምትከራከሩበት ነጥብ ሊኖር ይችላል። በእርግጥ መከራከር አስፈላጊ አይደለም። የሚቀበል ይቀበለው ነው መጽሐፍ ቅዱስ የሚለው እንደዛ ነው።
እግዚአብሔር እኛ ዋዛ ፈዛዛ እንድንኖር አልፈጠረንም። እግዚአብሔር የፈጠረን በዋዘኞች ወንበር ያልተቀመጠ በእግዚአብሔር ዘንድ ምስጉን ነው አለ። ለምን? በዋዘኞች ወንበር የሚቀመጡ ሰዎች እንዳሉ እግዚአብሔር አስቀድሞ ያውቃልና። በልበ አምላክ ዳዊት የተጻፈ መጽሐፍ ነው እዚህ እንግዲህ ያለው መጽሐፍ ቅዱስ መዝሙረ ዳዊት መዝሙር 1። ለምሳሌ ወደ ወንጌል ስንመጣ ማቴዎስ 5 ቁጥር 6 ጽድቅን የሚራቡ እና የሚጠሙ ብፁዓን ናቸው ይጠግባሉና ይላል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ይላል። ጽድቅን አልተራብንም፣ ጽድቅን አልተጠማንም። ታዲያ እንዴት ጊዜ ቢኖረንና ሕይወታችንና ነፍሳችንን የምናሳድፋት በዋዘኞች ወንበር ተቀምጠን ምን እንሰራለን? በሌላ አባባል ከእግዚአብሔር ቃል መውጣት ወይም ደግሞ እግዚአብሔር ያለው ምስጉን ነው፣ በክፉዎች መንገድ ያልሄደ፣ በዋዘኞች ወንበር ያልተቀመጠ፣ በኃጢአተኞች መንገድ ደግሞ ያልቆመ። እኔ የቆምኩት በኃጢአተኞች መንገድ ነው አይደለም ብለን ማሰብ ያስፈልጋል። በሌላ አባባል ምስጉን ነው ብሎ ይህንን ክፋት ያላደረገ፣ ከነዚህ ጋር ያልተባበረ በእግዚአብሔር ዘንድ ምስጉን ነው፣ ብፁዕ ነው። ማቴዎስም ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ምስጉኖች ናቸው ማለት ነው፣ ይጠግባሉና። ምርጫ ለእናንተ ትቻለሁ። እንግዲህ እግዚአብሔር ያለው ሲፈጥረን፣ ለዚህም ነው የእግዚአብሔር ቃል በከንቱ አልተጻፈም። አንዲቱ ቃል ከምታልፍ የእግዚአብሔር ቃል አንዲቱ ቃል ከምታልፍ ሰማይና ምድር ቢያልፍ ይቀላል። የእግዚአብሔር ቃል አያልፍም፣ የግድ ይፈጸማል። ስለዚህ አንዳንድ ሰው እኔ እኮ ከዋዘኞች ጋር አልቀመጥም ይላል። ግን ቤቱ ቁጭ ብሎ በአካል ቤት ቁጭ ብሏል። በመንፈሱ ግን በአእምሮ በሕሊናው እነዛ ድራማ የሚሰሩት ሰዎች ጋር ቁጭ ብሏል፣ ተቀምጧል። በግልጽ ከዚህ በፊት የዚህን ነገር ግልጽ ለማድረግ ሐዋርያትን ክርስቶስ እግሮቻቸውን አጠባቸው። ጴጥሮስ ጌታ ሆይ እግሬን ለዘላለም አታጥበን ብሎ ነበር። ጌታ ግን ምን አለው? አሁን አታስተውሉም እኔ የማደርገውን፣ በኋላ ግን ታስተውሉታላችሁ አላቸው። ለምን? ያንንም ቢያስረዳቸውም ሊገባቸው ስለማይችል ነው እንዲህ ብሎ የነገራቸው። ስለዚህ ሐዋርያትን እግራቸውን ሲያጥባቸው የሄዱበት የኃጢአት መንገድ ነበረ። እንግዲህ ሐዋርያቶች ከተለያየ መንገድ ላይ የተጠሩት እግዚአብሔር የጠራቸው ከዓሣ አጥማጅ፣ ከቀራጭነት አይደለ እንዴ? ብዙዎቹ እንደዚህ ነው የነበሩት ሕይወታቸው። ያንን የኃጢአት እግሮቻቸውን የሄዱበትን አጠበላቸው። እድፉን ብቻ አይደለም ያጠበላቸው። ስለዚህ ሰው ስጋም አለው ነፍስም አለው። በስጋ በአካል ቤተ ቁጭ ልትል ትችላለህ። በሐሳብ ግን ብዙ ቦታ መሄድ ትችላለህ። ያቺ ናት ደግሞ መጠበቅ ያለባት ሁል ጊዜ በሐሳብ። ስለዚህ የቤት ውስጥ ቁጭ ብለን የምናየው ድራማ፣ የሚያስቅ ኮሜዲ ፊልሞች በሙሉ ለሕይወታችን ጉድፈት ነው የሚያመጡት። ወይም በሌላ አባባል የጽድቅ ሕይወታችንን ያዘገዩብናል፣ ያቆሽሹብናል፣ ወይም ደግሞ እግዚአብሔር ሊሰጠን የፈለገውን የጸጋውን ስጦታ እንዲዘገይ ያደርጋሉ። ምክንያቱም ጊዜያችንን እዛ ላይ በከንቱ እያባከንን ነው። እግዚአብሔር የፈጠረን ለከንቱ አልፈጠረንም። ምድር ላይ ከመጣህበት ጊዜ ጀምሮ ጽድቅን ሰርተህ እግዚአብሔርን አምልከህ ልክ እንደ ሐዋርያ ቅዱስ ጳውሎስ ሩጫዬን ፈጽሜያለሁ አለ፣ ገድሌንም ሩጫዬን ጨርሻለሁ፣ ገድሌንም ፈጽሜያለሁ አለ። ተጋድሎንም ጨረሰ። አክሊል ተቀምጦልኛል፣ እግዚአብሔር ሊያስረክበኝ ነው አለ።
እኔና እናንተ ታዲያ እነዚህ የቲያትረኞቹና የድራማ ሰዎችን እነሱን ልንሸልም ነው ማለት ነው ወይስ የእነሱን ልብ ወለድ ስናዳምጥ የምንኖረው ከልባቸው የተወለደው? ከአብ የተወለደው ክርስቶስ ነው። እሱን ነው መስማት ያለብን እኛ። ስለዚህ ሰማይና ምድር ልዩነት አለው። እነዚህን ነገር ካልተውን ደግሞ ከዓለም ለመውጣት አንችልም። ብዙ ያዘገዩናል። የእግዚአብሔር ቤተሰቦች ቤት ውስጥ ስንቀመጥ ጊዜያችንን የሚያኝክብን፣ ጊዜያችንን የሚበላብን እነዚህ የማይጠቅሙ ነገሮች ናቸው። ስለዚህ መንፈሳዊ ዓይን እንዳይኖረን ስለ እግዚአብሔር ሲነገረን ቶሎ የማይረዳን ለምንድን ነው? ብዙ የማይጠቅሙ ለሕይወታችን ጉዳት የሆኑ ትምህርቶች በሕይወታችን ውስጥ ገብተዋል። አሁን በእነሱ ፋንታ እየተካን የእግዚአብሔርን ቃል ማድረግ ነው ያለብን ማለት ነው። የእግዚአብሔርን ኃይል በልቦናችን እንዲጻፍ ማድረግ አለብን። እንደዛ ካደረግን ጽድቅ ይርበናል፣ ጽድቅም እንጠማለን። እግዚአብሔር ደግሞ ያለው እነዚህ ሰዎች ብፁዓን ናቸው ይጠግባሉ አለ። ጽድቅን አልናፈቃችሁም? ጽድቅ መስራት፣ ጽድቅ አልጠማችሁም? ስለዚህ ፊልም ማየት፣ ድራማ፣ የተለያዩ ቲያትሮችን ጊዜያችን እዛ ላይ በማባከን የጽድቅ መንገዳችንን እናቋርጠዋለን ወይም ደግሞ አብዝተን እናዘገየዋለን። አይሆንም። ለአንዱ ጌታ ተገዙ የተባልነው ወይ ለዓለም ተገዙ ወይ ለእግዚአብሔር ተገዙ፣ ወይ ለስጋችሁ ተገዙ ወይ ለነፍሳችሁ ተገዙ ነው። ለሁለት ጌቶች የሚገዛ ማንም የለም። አለበለዛ ወይም በራድ አትሆንም ወይም ሙቅ አትሆንም። ስለዚህ በራድ አይደለህም ወይም ሙቅ አይደለህም፣ ለብ ያልክ ስለሆንክ ከአፌ ልተፋህ ነው ማለት ከቃሌ ላወጣህ ነው። ይህንን ጎስቋላ ወርውሩት ወደ ሲኦል ይባላል። ከሕይወት መጽሐፍ እግዚአብሔር ይደመስሰናል ማለት ነው። የእግዚአብሔር ቤተሰቦች ለማስፈራራት አይደለም። እግዚአብሔር ፍቅር ነው። እግዚአብሔር እንዲህ አድርጎ ሲገስጸን አዳምጠን አሃ ለካ ይህን ሁሉ ዘመን ሳደርግ የነበርኩት ልክ አይደለም፣ እግዚአብሔር ሆይ አንተ ታውቃለህ፣ ሳይረዳኝ ስላላወቅኩኝ ነው። ከዚህ በኋላ ስላለፈው ይቅር በለኝ፣ ከሚመጣው ጠብቀኝ ብሎ በጸሎት መትጋት፣ የእግዚአብሔርን ቃል ዕለት ዕለት መመገብ ምግብ ነው። የነፍስ ምግብ ነው። የስጋም ጠገን ነው። ይጠግናል ስጋን እንኳንስ ነፍስን ስጋንም ይጠግናል የእግዚአብሔር ቃል። ደግሞ ስጋ የቆመችው በነፍስ ኃይል ነው እንጂ ነፍስ በስጋ አልቆመችም። እግዚአብሔር በጠራት ጊዜ፣ ነፍስን በሰበሰባት ጊዜ በማንኛውም ሰዓት ትሄዳለች። ለዚህ ነው እነሆ ንስሐ ግባ፣ ንቃ፣ ቅና፣ ቀና በል፣ አለበለዚያ እንደ ሌባ እመጣብሃለሁ፣ ድንገት እመጣብሃለሁ። አሁን አጋጣሚ እንግዳ ይመጣል ቢባል እንዴት ነው የምናዘጋጀው? ቤታችን ንጹህ አድርገን ምግብ ሰርተን አይደል? የተለያየ መቼም እንደየአቅማችን ማለት ነው አዘጋጅተን ቤቱን ንጹህ አድርገን እንጠብቀዋለን። እንግዳው ሲመጣ ደግሞ ደስ ብሎት ይገባል። ንግግራችን፣ መልካም ሰላምታችን ይህ ደስ ያሰኛል። ሃይማኖታዊ ስነ ስርዓትም ነው። እንግዳውም ደስ ብሎት ይውላል። እግዚአብሔር አምላክ ፈጣሪያችን እቤታችንን እንዲመጣ ምን ማድረግ አለብን እኛስ? እግዚአብሔር በማንኛውም ሰዓት ሊመጣ ይችላል። ነገር ግን ይጠብቀናል። ልጆችን አላስደነግጣቸው፣ በተለያየ መንገድ ላስተምራቸውና ከዛ በኋላ ካልሆነ ለዛ እኮ ነው እንግዲህ ቀና አለው። መጀመሪያ ወቀሰው አይደል?
እንዲያደርግሃል እንዲያደርግሃል አለው። በራዕየ ዮሐንስ ምዕራፍ 3 ላይ ባለፈው የተማርነው። እንግዲህ ቅና አለው፣ ንስሐም ግባ፣ አለበለዚያ እንደ ሌባ እመጣብሃለሁ ድንገት ባልጠበቅከው ቀን። ስለዚህ እግዚአብሔር አምላካችንን በእንግድነት እንዲመጣ እግዚአብሔር ሆይ እሺ ና ግባ፣ ቤቴን ባርክልኝ፣ ልቦናዬን ባርክልኝ፣ ቤተሰቦቼን ባርክ፣ ሃይማኖቴን ባርክልኝ፣ እምነቴን አጽናልኝ ብለን ልንጠራው የምንችለው በምን መልኩ ነው ማለት ነው? ምስጉን ነው በክፉዎች መንገድ ያልሄደ፣ እንደገና ደግሞ በኃጢአተኞች መንገድ ያልቆመ፣ ሌላው ደግሞ በዋዘኞች ወንበር ያልተቀመጠ። እንዲህ አይነት ሰው ምስጉን ነው፣ ብፁዕ ነው፣ ብፁዕ ይባላል። ጽድቅን የሚራቡ ብፁዓን ናቸው፣ ጽድቅን የሚጠሙ ብፁዓን ናቸው፣ እነዚህ ይጠግባሉና። ለምን? ጽድቅ ስለሚፈልጉ በመንፈስ ድሆች የሆኑ ብሎ ይጀምረዋል። እንደውም ማቴዎስ 5 ከቁጥር 1 ጀምረን ማየት እንችላለን። ጌታችን ሲያስተምራቸው በመንፈስ ድሆች የሆኑ ብፁዓን ናቸው። እግዚአብሔር እኛንም እንደዚሁ ብፁዓን ከሚላቸው ያደርገን ዘንድ ኃይልን ብርታቱን ይስጠን። እኛም እንግዲህ በተማርነው መሰረት እንበርታ፣ በጸሎት እንበርታ። ጸሎት ዕለት ዕለት መደረግ ያለበት ጉዳይ ነው። ጸሎት፣ ስግደት፣ አሁን ደግሞ ያለነው ጾም ነው። እግዚአብሔር ይመስገን። ከዛም ሁል ጊዜ መርሳት የሌለብን የማህበሩ ዓላማ ቅዱስ ቁርባን፣ ፍጻሜው የመጽሐፍ ቅዱስ መጽሐፍትን ብንበላ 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 ሺህ ጊዜ ሊቃውንት ሊቀ ሊቃውንት ብንባል ንስሐ ካልገባን ቅዱስ ቁርባን ካልተቀበልን በእግዚአብሔር ዘንድ እድል ፈንታ የለንም። ስለዚህ ዓላማው ማህበሩ ሰዎች ወደ ቅዱስ ቁርባን እንዲገቡ ቆርበው ደግሞ እንዴት አይነት ሰዎች ለራሳቸው ሕይወት ለሌሎች አርአያ ሆነው መኖር ያለባቸው መንገድ በዚህ መልኩ እንማር ነው ማለት ነውና እግዚአብሔር ይርዳን። ለዛሬ የነበረን ጊዜ ቸርነቱን ያበዛልን እግዚአብሔር እዚህ ላይ እንፈጽማለን። እግዚአብሔር ይስጥልን። አምላካችን አስተምሮናል፣ በፍቅሩ መክሮናል። የመከረንና ያስተማረን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ስም የተመሰገነ ይሁን። ብርሃነ መስቀሉ የተመሰገነ ይሁን። ክቡራን ሕሩያን ቅዱሳን መላእክቱ፣ ጻድቃን ሰማዕታቱ በየማዕረጋቸው ክብር ምስጋና ይገባቸዋል። ልዑል እግዚአብሔር አሁንም ዕድሜን ጤናን አድሎን በንስሐ ታጥበን በክቡር ቅዱስ ሥጋው ታትመን በክቡር ቅዱስ ደሙ ታትመን ይህንን የሕይወት እንጀራና የሕይወት ውሃ በልተንና ጠጥተን የንስሐ ፍሬን አፍርተን ኑ የአባቴ ብሩካን ከሚላቸው በቀኙ ከሚያቆማቸው ያደርገን ዘንድ ፈቃዱ ይሁንልን። እግዚአብሔር ሆይ ስናውቅም በድፍረት ሳናውቅ በስህተት የሰራነውን በደልና ኃጢአት ሁሉ ይቅር ይበለን። ከሚመጣው በቸርነቱ ይጠብቀን። ስንናገር የሳትነው የገደፍነው ቃላት ካለ እግዚአብሔር በአፈ ቅዱሳን መላእክቱ አድርጎ ያርምልን። የእግዚአብሔር ቤተሰቦች እግዚአብሔር እስከዚህ ሰዓት ጠብቆናል። አሁንም በሰላም በፍቅር በቸርነት በምሕረቱ ይጠብቀን፣ ሰላም ያሳድረን። እግዚአብሔር ይስጥልኝ ለሁላችሁ። እግዚአብሔር ያክብራችሁ። ምናልባት ስናገር ያስቀየምኳችሁ ካለ በእግዚአብሔር ስም በድንግል ማርያም ስም በቅዱሳን መላእክቱና በጻድቃን ሰማዕታቱ ስም ይቅርታ እጠይቃለሁ። ይቅር ይበለን ሁላችንም። የሰላም ጾም ያደርግልን። ሰላም ሁኑ የእግዚአብሔር ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቅዱስ እግዚአብሔር በምሕረቱና በቸርነቱ በፍቅር ዓይን ተመልክቶን እስከዚህ ሰዓት ጠብቆናልና ስሙን እንድናመሰግን ቃሉን እንድንሰማ እግዚአብሔር ፈቅዶልናልና ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የእግዚአብሔር ቤተሰቦች እናንተ የእግዚአብሔር ቤተ መቅደስ ናችሁ። እናንተ የእግዚአብሔር የልዑል ልጆች ናችሁ። እናንተ የወይን ስፍራ ናችሁ። እናንተ የእግዚአብሔር እርሻዎች ናችሁ ብሎ ፈጣሪያችን አምላከ ቅድስት ሐና ማርያም የድንግል ማርያም ልጅ ወልደ አብ በሰማይ ወልደ ማርያም በምድር ቸርነቱን አብዝቶልን ዛሬም ይህንን ቃል ሊያስተምረን ፈቅዷልና አሁንም ዛሬም ዘወትርም ለዘላለም ዓለም ስሙ ከምድር እስከ አርያም የተመሰገነ ይሁን። የአብርሃም የይስሐቅ የያዕቆብ አምላክ እናት የብርሃን እናት በብርሃን ጸዳሏ በአማላጅነቷ ጠብቃናለች እና ክብር ምስጋና ይገባታል። ለብርሃነ መስቀሉ በብርሃነ መስቀሉ ላይ የአምላካችን የፈጣሪያችን ዘላለማዊ የሕይወት እንጀራና የሕይወት መጠጥ ተሰውቷልና ለብርሃነ መስቀሉም ክብር ምስጋና ይገባል። የእግዚአብሔር ቅዱሳን ብሩካን ያለማቋረጥ ሌትም መዓልትም የሚፋጠኑ ቅዱሳን መላእክቱ ጻድቃን ሰማዕታቱ በየማዕረጋቸው ክብር ምስጋና ይገባቸዋል። ዛሬም ዘወትርም ለዘላለም ዓለም አሜን። የአብርሃሙ ሥላሴ ማህበራችንን በፍቅሩ ይጠብቅ። አሁንም ስለ ቅዱስ ቁርባን ነውና ዓላማችን እግዚአብሔር ቅዱስ ቁርባን እግዚአብሔር እሳተ መለኮት ነውና ቤታችንን ሃይማኖታችንን በቅዱስ መንፈስ አድርጎ የተሟሟቀ የተቀጣጠለ ኃጢአትን የሚያርቅ ጽድቅን የሚያለመልምና የሚያብብ ያደርግልን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ተስፋ የምናደርገውን መንግሥተ ሰማያትን ያዋርስልን። እግዚአብሔር በቸርነቱ በፍቅሩ ይጠብቀን። እንግዲህ እስከ ትላንትናው የነበረን ትላንትና ጸሎት ሁላችንም አንድ አይነት ጸሎት እንድንይዝ በሚል ማለት ነው። ሀሳቡ እንግዲህ ከእናንተ ከቤቱ የመጣ ነው። እኔም ደግሞ እንግዲህ በጸሎት ያሰብኩት ምንድን ነው፣ አምላካችን ልበ አምላክ ዳዊት ዳዊትን እንደ ልቡ ሆኖ ያገኘው እንግዲህ የጸሎቱ ትልቅ ክፍል ነው ደግሞ በመጽሐፍ ቅዱስ ውስጥ። እንደገና ደግሞ ፈጣሪያችን ኢየሱስ ክርስቶስም በዳዊት ከተማ ተወለደ ይላል። እንደገና በራእየ ዮሐንስ ስናየው ደግሞ እኔ የንጋት ኮከብ ነኝ፣ የመጀመሪያውና የመጨረሻው ነኝ፣ አልፋና ኦሜጋ ነኝ ይላል። እንዲሁም የዳዊት ስር ነኝ ይላል ማለት ነው። ስለዚህ መዝሙረ ዳዊት ላይ ብዙ ትምህርት አለ። እዛ ላይ በደንብ ጥሩ አድርጎ ያስተምራል። መዝሙረ ዳዊት ብዙ ትንታኔ የሚያስፈልገው መጽሐፍ ከመጽሐፍ ቅዱስ ክፍል ቅዱሱ ቃል ማለት ነው። እና ስለዚህ መዝሙር 38 በቅንፍ 39ን በአንደበቴ እንዳልስት ብሎ የሚጀምረውን መጨረሻ ላይ ደግሞ አቤቱ እግዚአብሔር ሆይ እኔ እንደ አባቶቼ እንግዳ ነኝና መጻተኛ ነኝና አርፍ ዘንድ ተወኝ ብሎ እንደገና የዘመኖቼን ቁጥር አስታውቀኝም ይላል። ልመናም ታላቅ ልመና አለው። እግዚአብሔር ሆይ ምን ያህል እንደሚቀረኝ የዘመኖቼን ፍጻሜ አሳውቀኝ ይላል ዳዊት ሲለምንና ለሁላችንም ይመለከተናል ማለት ነው። እና ይህንን ጸሎት ሁላችንም የዕለት ዕለት ጸሎታችን ላይ እንድናካትተው ምናልባት አንድ ደቂቃም የሚወስድ አይመስለኝም። መዝሙር 38 በቅንፍ 39 ማለት ነው። ዕለት ዕለት ሁላችንም እንጸልየውና እግዚአብሔር በእውነትም አንደኛ በዘመናችን እኩሌታ ላይ እንዳይወስደን፣ የሰው ልጅ ደግሞ ከንቱ ስለሆነ ሁልጊዜ የሚሰበስብለትን ስለማያውቅ ይሰበስባል፣ ያከማቻል። ግን የሰው ልጅ እንደ ሸረሪት ድር ያልቃል፣ ወይም እድሜው ማለት ነው፣ ሳይታወቀው በከንቱ ግን ይመላለሳል። እንደ ጥላ ሰው አያውቅም፣ እንደ ጥላ ይመላለሳል እና ጥንቃቄ ስለሚያስፈልገው ይህ ጸሎት በእውነት ሁላችንንም ይመለከታል። ገንዘብ ስንሰበስብ ወይም ደግሞ ስራ ጋር ስንሮጥ መንግስተ ሰማያትን የዘላለም ሕይወትን ብዙ ሰርተን ልንገዛት የሚገባት ሕይወት ስለሆነች ከዚህ በፊትም ተምረናል በወንጌል አይደለም። መንግስተ ሰማያት ምን ትመስላለች ይላል። አንድ ሰው በጣም ያለውን ገንዘብ ሁሉ ሸጦ የገዛትን የከበረች ዕንቁ ትመስላለች ይላል መንግስተ ሰማያት። ያለውን ሁሉ ነው የሸጠላት። ያችን ዕንቁ የከበረች ዕንቁ ለመግዛት ያለውን ሁሉ ነው የሸጠው። እኔና እናንተ ደግሞ ያለን ሁሉ እንኳን ባንሸጥ ለስራ ጊዜ ሰጥተናል፣ ለሁሉም ነገር ጊዜ ሰጥተናል። ለዚች ዘላለማዊ ለሆነች ሕይወታችን ደግሞ ምንድን ነው የምንከፍልላት? ክርስቶስ ሁሉን ለእኛ እሱ ከፍሎ በነፃ ሰጥቶናልና ሳይመሽብን ሳይነጋ ተራምደን ገስግሰን ልንይዛት ይገባል። እችን የከበረች ከዕንቁ በላይ በምድር ላይ የሚተካከላት እንኳን የሌለ ሕይወት ናትና፣ ስለዚህ ይህን ሁሉ ያካትታል ይሄ መዝሙር ጸሎት ማለት ነው። ይህንን ጸሎት ዕለት ዕለት እንድንጸልየው በእግዚአብሔር ስም እጠይቃለሁ ማለት ነው። እንግዲህ የሰማችሁት ያነበባችሁትም አላችሁ፣ በርቱ፣ እግዚአብሔር ያግዘን። እግዚአብሔር ለእግሮቼ ማለት እግዚአብሔር ለመንገዴ ብርሃን ነው፣ ለእግሮቼ መብራት ነውና ነው። ስለዚህ መብራት እንዲሆንልን ጸሎት ለሕይወታችን ብርሃን ነው። ቃሉ የእግዚአብሔር ቃል ስለሆነ ማለት ነው። እግዚአብሔር ያግዘን። እሺ፣ ባለፈው ያው በዕለት በ17 3 ቀን 4 ቀን ይሆናል እንግዲህ መዝሙር 1ን ጀምረን ነበር ማለት ነው። የተወሰነ ተምረናል። ምንድን ነው የሚለው? ምስጉን ነው በክፉዎች መንገድ ያልሄደ፣ በኃጢአተኞችም ምክር ያልቆመ ማለት ነው። በኃጢአተኞች መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ የሚለውን እዚህ ላይ ከዓለም ውጡ የሚለውንም አብሮ ያካትታል ሲያስተምር ማለት ነው። ይህንን የሚያደርግ ያው ከዓለም ጋር ያለው ማለት ነው፣ ከእግዚአብሔር ጋር የለም። ስለዚህ ደግሞ ዓለምና በዓለም ያለውን ሁሉ አትውደዱ፣ ሁሉም ኃላፊ ነውና፣ ይልቁንም መንግስተ ሰማያትን መንግስትን ጽድቅን ፈልጉት ብሏል። እግዚአብሔር ሁሉን ይሰጣችኋልና መንግስትን ጽድቅን ፈልጉ፣ የእግዚአብሔርን መንገድ ፈልጉ ነው። ስለዚህ ይህ ምስጉን ነው የሚለውን ክፍል እዛ ላይ እንቀጥላለን ማለት ነው። የሚቀጥለውን ቁጥር ባለፈው መዝሙር 1ን ቁጥር 1ን ነው የተነጋገርንበት ማለት ነው። ስለዚህ ሰው የሚናገረው አለ ከዛ በኋላ ላይ ቁጥር 2 ላይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቁጥር 2 ላይ እንደዚህ ይላል። እንግዲህ ይህ ምስጉን የተባለ ሰው በክፉዎች ምክር ያልሄደ፣ በዋዘኞችም ወንበር ያልተቀመጠ፣ በኃጢአተኞች መንገድ ያልቆመ ይህ ሰው ነገር ግን ይላል እንግዲህ ሲያስተካክል ማለት ነው፣ በእግዚአብሔር ሕግ ደግሞ ደስ ይለዋል እንዲህ አይነት ሰው አለ። ስለዚህ እነዚህ ባለፈው የተነጋገርነው ክፍል ውስጥ በዋዘኞች ወንበር ሳይቀመጥ ስነ ስርዓት አድርጎ የእግዚአብሔርን ብቻ ፍለጋ የሚያደርግ ሰው ይህ ሰው በእግዚአብሔር ደስ ይለዋል አለ። ሕጉንም በቀንና በሌሊት ያስባል። የእግዚአብሔር ሕግ ምንድን ነው እያለ ቀንም ሌሊትም ነው የሚያስበው። ስለዚህ አያቋርጥም ማለት ነው። እንዲህ ባደረገ ቁጥር፣ በሀሳቡ ባመላለሰው ቁጥር ጽድቁ እየጨመረ ነው የሚመጣው። ምክንያቱም ሀሳቡ ውስጥ፣ አእምሮ ውስጥ፣ ልቦና ውስጥ የሚሞላው የእግዚአብሔር ቃል ስለሆነ የግድ መልካም ሰው ሊሆን ነው። ስለዚህ ጊዜ አይኖረውም። ዋዛ ፈዛዛ፣ እነዚህ የዓለማዊ ፊልሞች ማለት ነው። እሱን የሚያይበት ጊዜ አይኖረውም። በዚህ አጋጣሚ አንድ እህት የጠየቀችኝ ነገር ነበረ። ምናልባት መንፈሳዊ ፊልምም ማየት ይፈቀዳል ወይ ነው። መንፈሳዊ ፊልም ማየት ይፈቀዳል ወይ ለሚለው ጥያቄ ብዙ ጊዜ የአማርኛ ካለ ጥሩ ቢሆንም የአማርኛው ቢሆን ጥሩ ነው። የእንግሊዝኛው ላይ እነሱ ነጋዴዎች ናቸው እና የእንግሊዝኛ መንፈሳዊ ፊልምም ቢሆን እሱንም ጥንቃቄ እያደረግን ማየት አለብን ማለት ነው። ሁሉንም አይደለም ማለት ነው። አንዳንዱ መንፈሳዊ ፊልም ሆኖ በእንግሊዝኛ የተዘጋጀ ቢሆንም እነሱ የሰሩት ሰዎችን ለመመለስ ሳይሆን ገንዘብ ለመሰብሰብ ነው። ስንት ይሸጣል ነው ጉዳዩ፣ ንግድ ነው። ዓላማቸው መጽሐፍ ቅዱስን ተጠቅመው ገንዘብ ሀብታም ለመሆን ሊያካብቱ ፊልም ሰርተው ነው እንጂ ሰዎች ይማሩበታል ብለው አይደለም ያንን ነገር ያዘጋጁት። ዋናው ሁል ጊዜ መልእክት ስንከተል ስንቀበል የመልእክቱ ባለቤት ማን ነው ማለት አለብን። መልእክቱን ብቻ ሳይሆን የመልእክቱ ባለቤት ማን ነው። ለምሳሌ ባለፈው ካስታወሳችሁ እነ ጴጥሮስንና እነ ጳውሎስን ከኋላ ከኋላ እየተከተለች በሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ የተነገረ ከኋላ ከኋላ እየተከተለች እነዚህ የእግዚአብሔር ሰዎች ናቸው እያለች ለብዙ ቀን እንደዛ እያለች ትናገር ነበረ። ሴቲቱ ግን ጠንቋይዋ ነበረች። ለአካባቢው ነገስታት፣ ለሀብታሞቹ እየጠነቆለች ገንዘብ እንዲያ ሀብታም እንዲሆኑ የምታደርጋቸው ነበረች። ብዙ ጊዜ ግን እንዲህ ስላስቸገረች እነዚህ የእግዚአብሔር ሰዎች ናቸው ስሟቸው እያለች ነው የምትናገረው። የምትናገረው መልካም ቢመስልም አንደኛ እሷ ስራዋ ጥንቆላ ነው። ሁለተኛ ነገር ውስጧ ያለው ርኩስ መንፈስ ነው። ለምን የጥንቆላ ስራ ስለምትሰራ ሁከት ነው እንጂ ያደረገች ያለችው መልካም ነገር የምትናገር ከላይ ይመስላል ማለት ነው። ብዙ ሰው አሁን ሊመስለው ይችላል እቺ የምትናገረው እነዚህ እነ ጳውሎስ እና እነ ጴጥሮስ ጥሩ ሰዎች ናቸው ብላ ብትልም በሌላ አባባል እሷንም ደግሞ ሰዎች እንዲወዷት እያደረገች ነው፣ እንዳይጠሏት ነው ጠንቋይነቷን። ስለዚህ የሰይጣን ስራ ነው። ከላይ ቆንጆ ነገር ከላይ እያሳየ ከውስጥ ግን ነጣቂ ተኩላ አለ። ጳውሎስ ብዙ ጊዜ እንደዚህ እያደረገች ስላስቸገረች ስለተቸገረ ይላል ዘወር ብሎ እላዩ ላይ ያለውን መንፈስ ገስጾት እንዲወጣ አደረገው። ከዛ ያ ክፉ መንፈስ ከወጣ በኋላ የአካባቢው ሰዎች ነገስታቱ ትርፋቸው ቀረባቸው። ያው ሀብታም መሆን የሚችሉበት መንገድ በጥንቆላ ስለነበረ ቀረባቸው። በዛ ተናደው ያው ጳውሎስን አሳስረውታል፣ እነ ጴጥሮስን አሳስረዋቸዋል ማለት ነው። እና ማሰብ ያለብን አእምሯችን፣ ሕሊናችን መቀበል ያለበት የእግዚአብሔርን ቃል ቢሆን ፊልሙ መንፈሳዊ ቢመስልም ግን የሰሩት ሰዎች መንፈሳውያን ስላልሆኑ ያዘጋጁት እነሱ ገንዘብ መሰብሰቢያ ነው እንጂ ሰዎችን መመለሻ ስላልሆነ ፊልሙ ሲሰራ ከውስጡ የተለያዩ ደስ የማይሉ ነገሮች አሉ አብሮ እና ፊልሙን ለማሳመር ደግሞ የሚያደርጉትን ጥረት አለ ሰውን እንዲስብ። ስለዚህ እዛ እሱም ላይ ደግሞ የፊልምም መንፈሳዊ ቢሆንም ጥንቃቄ ያስፈልጋል ማለት ነው ለማየት። ሰው በሚያየው በአይኑ በሚገባው ነገር በሙሉ ራሱ ራሱን ይቀርጻልና ስለዚህ ጥንቃቄ ያስፈልገዋል ማለት ነው በዚህ መልኩ። እናም እንግዲህ ወደ ትምህርታችን ስንመለስ ይህ ምስጉን የሆነ ሰው ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ እንደገና ሕጉንም በቀንና በሌሊት ያስባል። እርሱም ይላል እንግዲህ ሌሊትና ቀን ስለ እግዚአብሔር የሚያስብ ሰው በውሃ ፈሳሾች ዳር፣ ውሃ በሚፈስበት ዳር የተተከለች ዛፍ፣ ሁል ጊዜ እንግዲህ በፍጹም አትደርቅም ማለት ነው። ለምለም ነው የምትሆነው፣ ትጸድቃለች። ይህ ውሃ ደግሞ እንግዲህ የእግዚአብሔር ቃል ነው ማለት ነው። ባለፈው የዮሐንስ ወንጌል ምዕራፍ 4 ላይ ውሃ ጠጪኝ ሲላት የተናገረችውን ሳምራዊት እናውቃለን። እሱ ደግሞ የሕይወት ውሃ እኔ ነኝ አላት። ከንግግሩ ከክርስቶስ ቃል ደስ ብሏት የሕይወትን ውሃ አጠጣት እዛው እያለች። ስለዚህ ምድራዊውን ውሃ ከዛ ከያዕቆብ ካስቆፈረው ጉድጓድ፣ ያዕቆብ ለዮሴፍ ያስቆፈረው ጉድጓድ ይላል። ከዛ እየመጡ ይቀዱ ነበረና በሰማርያ። አሁን እቺ ሳምራዊት ውሃ መቅዳቱንም እንኳን ትታ እንስራውን ጥላን ሄደችው። ለምን? ያ ቃሉ አጠገባት፣ ደስ አሰኛት። መንፈስ ነው መርካት ያለበት እኮ፣ ስጋማ አይረካም እኮ። ስጋ ሁሌ ብንወትፍለት ብንወትፍለት አይረካም። እንዳውም ብዙ በተንከባከብነው ጊዜ ደግሞ ሊጥለን ይፈልጋል ማለት ነው። ይጥለናል። የገዛ ስጋችን ለማይረባ መንገድ ይጥለናል ማለት ነው። እና ጥንቃቄ ያስፈልገዋል። አሁን ይህ ሰው ሕጉን ሌትና ቀን የሚያስበው ስለ እግዚአብሔር ከሆነ በእግዚአብሔር ደግሞ ደስ ይለዋል፣ ውስጡ ደስተኛ ነው። ምሳሌው ደግሞ ምን ሆነ? በውሃ ፈሳሾች ዳር የተተከለች ዛፍን ይመስላል። እንደገና አለ ፍሬዋን ይህች ዛፍ ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም ፈጽሞ እንደማይረግፍ ይሆናል፣ ደግሞም የሚሰራው ደግሞ ይከናወንለታል ይላል። የእግዚአብሔር ቤተሰቦች ይከናወንልናል ወይ ለሚለው ጥያቄ ራሳችንን መጠየቅ ይኖርብናል ማለት ነው። ለምሳሌ ለመከናወን ምን ምን ያስፈልገናል? ከራሳችን እንጀምር እስኪ። ልክ እኛ አሁን ስንወለድ፣ አንድ ሰው ሲወለድ ወንድ ልጅ በ40 ሴት ልጅ በ80 ይጠመቃሉ። ያን ጊዜ ስም ይሰጠናል አይደለም? የክርስትና ስም፣ የእግዚአብሔር ስም ያለበት ማለት ነው። ስለዚህ መጀመሪያ ራሳችን ስማችን ራሱ የእግዚአብሔር ስም ያለበት ከሆነ ያ ስም ደግሞ ራሱ ይመራናል ማለት እኮ ነው። ምክንያቱም እግዚአብሔርን ይዘሃላ። ይህ ሰው እኮ አሁን ስለ እግዚአብሔር የሚያስብ ከሆነ ልጅ በሚወልድበት ሰዓት የሚወልደውን ልጅ የእግዚአብሔር ስም ያለበትን አድርጎ ነው የሚጠራው። ለምሳሌ የመላእክቶችን ስም እንመልከት። መላእክቶቹ ለምሳሌ ሊቀ መላእክት ቅዱስ ሚካኤል፣ ሚካኤል፣ ገብርኤል፣ ሩፋኤል፣ ኡራኤል፣ ራጉኤል እያለ ነው የሚሄደው። ኤል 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 የሚለው የእግዚአብሔር ስም አብሮ የተያያዘ እንዳለ ያሳያል ማለት ነው። ስለዚህ ልጆቻችንን በምንወልድበት ሰዓት የእግዚአብሔር ስም እንሰጣቸዋለን ማለት ነው። ለምሳሌ አንድ ሰው ሴት ከሆነች ወይም ደግሞ እህተ ማርያም፣ ፍቅርተ ማርያም፣ ፍቅርተ ሥላሴ፣ ዕፀ ገነት። አሁን ለምሳሌ ገነት መቼስ በመንግስተ ሰማያት መንገድ የእግዚአብሔር ስም ያለበት እንደሆነ ይታወቃል። ገነት ሲባል የጽድቅ ቦታ እንደሆነ ግልጽ ነው። የገነት ዕፅ መልካም እንደሆነ ያስታውቃል። ብዙ አይነት ስም መስጠት ይቻላል። ወንዶች ሲሆኑ ኃይለ ሚካኤል፣ ኃይለ ገብርኤል፣ ኃይለ ሩፋኤል እየተባለ የእግዚአብሔር ስም አለበት ማለት ነው። ወልደ አብ፣ ተክለ አብ፣ ገብረ አብ። ይህ ሁሉ አሁን ከየት ይመጣል ማለት ነው? ከዋዘኞች ወንበር አለመቀመጥ፣ ዋዛ ፈዛዛ ጊዜህን አድርገህ ስለማታጠፋው፣ ሁል ጊዜ በእግዚአብሔር ሕግ ሌሊትና ቀን ስለምታስብ፣ የምታስበው በሙሉ ውስጥህ የሞላው የእግዚአብሔር ቃል ነው። ስለዚህ ገና ስትናገር ስለ እግዚአብሔር ቃል ነው የምትናገረው። የምትናገረው ነገር በሙሉ ይከናወንልሃል። የሚከናወንልህም ልቦና የእግዚአብሔር ቃል ስለሞላ ስትናገር እንኳንስ የሚያስቅ ዋዛ ፈዛዛ ልትናገር ቀርቶ ጊዜ ሰጥተኸው ስለማታውቅ ሙሉ ልቦና ሌትንም ቀንም የእግዚአብሔር ልብ ደስ ስላሰኘ ደግሞ በልብ የሞላ በአፍ ይተርፋል አይደል የተባለው? ልብ ውስጥ ያለውን ነው የምትናገረው፣ ከመዝገብህ ነው የምታወጣው። መዝገብህ ውስጥ ያለው ምንድን ነው? መዝገብህ ውስጥ የእግዚአብሔር ቃል የሞላው። ስለዚህ ስትናገር ስለ እግዚአብሔር ትናገራለህ እንጂ ዋዛ ፈዛዛ ልትናገር አትችልም። ምክንያቱም አንደኛ በክፉዎች ምክር አልሄድክም፣ በክፉዎች መንገድ ላይ አልቆምክም፣ በኃጢአተኞች መንገድ ላይ አልቆምክም፣ እንደገና በዋዘኞች ወንበር ላይ ደግሞ አልተቀመጥክም። ስለዚህ የእግዚአብሔር ቤተሰቦች ብዙ ጊዜ ትኩረት ሊሰጥበት ያልተቻለ ነገር ኃጢአት ስለማይመስል ጊዜያችንን የሚያባክንብን ነገር ስለሆነ ባለፈውም ይሄን በትንሹ ተናግሬያለሁ ማለት ነው። ይህ ሰው ግን አለ፣ ነገር ግን አለ በውሃ ፈሳሾች ዳር የተተከለችን ዛፍን ይመስላል። የሰው ልጅ ብዙ ጊዜ በዛፍ ይመሰላል። ለምን? ጌታችን ራሱ ኢየሱስ ክርስቶስ በወንጌል ዮሐንስ ምዕራፍ 15 እውነተኛ የወይን ግንድ እኔ ነኝ ብለዋል። እንግዲህ ራሱን በዛፍ አስመስሎ ያስተምረናል ያለው፣ እናንተ ደግሞ ቅርንጫፎች ናችሁ። ስለዚህ ከክርስቶስ ጋር የተጠጋ ክርስቶስ የወይን ግንድ ከሆነ እኛ ቅርንጫፎች ከሆንን ከሐዋርያቶች ጋር እኛም ተደምረን ደቀ መዝሙር የክርስቶስ ከሆንን ስማችንም የቅዱሳን መላእክት ስም ያለበት፣ የእግዚአብሔር ስም ያለበት፣ የእመቤታችን ስም ያለበት፣ አብሮ የተቀጸላ ስም ያለው ከቅድስት ድንግል ማርያም ወይም ከቅዱሳን መላእክት ወይም ከጻድቃኑ ሰማዕታቱ ወይ ደግሞ የእግዚአብሔር ስም ያለበት ይሆናል ስማችን። ስለዚህ እኛም የምንመስለው ስማችንን ነው ማለት ነው የምንሆነው። ብዙ ሰው ስም ያወጣል፣ በቆንጆ ስም ያወጣል፣ ደስ ብሎት የቅዱሳን ታሪክን በመስማት ስም ያወጣል። እሺ ስሙን ሳመጣ ነው ከመጽሐፍ ቅዱስ፣ ግብሩን ከየት እንሰጣቸዋለን? ስም ሰጠናቸው ልጆቻችን፣ ለራሳችንም መልካም ስም አወጣን። ግብሩን ከየት እናምጣው? ስራውን ከየት እናምጣው? ስለዚህ አብሮ ካልተስማማ ስሙና ግብሩ አብሮ ሲስማማ ነው ከዛ አንተነትህ ስምህን ይዘህ የምትኖረውና የስምህ ንግግር ደግሞ ሰው ስላንተ ስምህ ሲነሳ እንኳን እንዴት ይደነግጣል፣ እንዴት ደስ ይለዋል፣ ወይም ደግሞ ያ እኮ የተከበረ ሰው ነው፣ ስሙና ግብሩ አንድ አይነት ነው ብሎ ይላል። አሁን እዚህ ጋር ስለ ስም ብናወራ ለምሳሌ ፊልጵስዩስ ላይ ሐዋርያ ቅዱስ ጳውሎስ የተናገረው ንግግር አለ። ክርስቶስ የባሪያውን መልክ የያዘ ነው የሚለው። የባሪያውን መልክ የያዘ እና እስከ መስቀልም እንኳን እሺ ብሎ ታዘዘ። ስለዚህ እግዚአብሔር ደግሞ ከስም በላይ ስምን ሰጠው ይላል። ያም ስሙ ደግሞ ክርስቶስ ነው፣ ኢየሱስ ክርስቶስ ነው ማለት ነው። ተመልከቱ። ስለዚህ ክብሩ ክርስቶስ ድንቅ የሆነን ስራ ሰርቶ ያውም ኃያል ሆኖ ሰማያዊ አምላክ ሆኖ እያለ ግን እንደ ሰው ግን እዚህ ምድር ላይ መጥቶ ሲመላለስ ታላቅ ስራን ድንቅ ስራን ስለሰራ ጽድቅን ነው የሰራት። ለዚህ ነው ፀሐየ ጽድቅ ኢየሱስ ክርስቶስ የሚባለው። ታላቅ ጽድቅን ስለሰራ ያው ያለ በደሉ ያለ ምንም ነገር ሳይገኝበት ይህ ሁሉ መከራ እየደረሰበት ዓለምን በትዕግስትና በትህትና አሸንፎ የአሸናፊዎች ሁሉ አሸናፊ ሆኖ እግዚአብሔር ከስም በላይ ስምን ሰጠው። ያ ስም ደግሞ ለብዙዎች መዳኛ ሆነ ይላል። ስለዚህ ስም ምን ያህል ዋጋ እንዳለው ተመልከቱ። ይህንን ስሙን ግን ለማምጣት እኛ አሁን በግብር ሌሎች ሰዎች እንሆናለን። በስማችን ቆንጆ ቆንጆ የሆነ ስም እናወጣለን። ዛሬ ዛሬ ቆንጆ ቆንጆ ያለው የዓለምን ስም ነው የወረስነው። ብዙ ጊዜ የጣዖት ስም አለ፣ የተለያየ ስም አለ ማለት ነው። ግን የኛ የራሳችን የእግዚአብሔር ስም የክርስትና የሆነ ስም ካለበት ስማችን በክርስትና የታሸ በእግዚአብሔር ስም ጋር የተባበረ በድንግል ማርያም ጋር የተባበረ በቅዱሳን መላእክት ስም ጋር የተባበረ ከሆነ ግን ይህ ስሙ ራሱ ይመራናል ወደ ሰናይ መንገድ፣ ወደ መልካም መንገድ። ግን ስሙን ወሰድነው፣ ግብሩንስ ከየት እናምጣው? ለእኛ ስም ተሰጠን፣ ወላጆቻችን ጥሩ ስም ሰጡን። ጥሩ ስማችን ደግሞ ከግብራችን ጋር መስማማት መቻል አለበት።
ካልተስማማ ግን ስሙን ብቻ ነው የያዝነው ማለት ነው። ስለዚህ ወላጆቻችን ጥሩ ስም ቢሰጡን መልካም አደረጉ፣ ትክክል ነው። ግብሩን ግን ሊሰጡን አልቻሉም። ስለዚህ ግብሩና ስሙ አብሮ መስማማት መቻል አለበት። ፀሐይ ጽድቅ ኢየሱስ ክርስቶስ ስሙና የሰራው ጽድቅ ስናየው የተባበረና የተስማማ ነው ማለት ነው። ለምሳሌ ሚካኤል ማን እንደ እግዚአብሔር ማለት ነው። ሚካኤልም ደግሞ ለእግዚአብሔር ጠባዩ እግዚአብሔርን ትዕግስተኛ እንደሆነ እሱም ትዕግስተኛ ይባላል። ገብርኤል ደግሞ ግብሩ ይባላል፣ እንደ እግዚአብሔር ይባላል። እና ትርጓሜውም እንደውም ሰውና መላእክት በሚለው ነው የተነገረው እና ሰውና እግዚአብሔርን ያስማማ ይባላል። ስለዚህ በእያንዳንዱ የየራሱ ስም ትርጓሜ ቢኖረውም ስነ ምግባሩ ጋር ከስሙ ጋር የተስማማ መሆን አለበት ማለት ነው። ስለዚህ ክርስቶስ ከስም በላይ ስም ተሰጠው ይላል፣ እግዚአብሔር ሰጠው ይላል። አሁን ለአንዳንድ ሰዎች ይህን ጥቅስ በስህተት ሊተረጉሙ ይችላሉ ተሳስተው። እግዚአብሔር ስም ሰጠው ሲባል ድሮም እንደነበረ ግልጽ እኮ ነው። ግን ክርስቶስ ሁለተኛው አዳም ሆኖ ነው እዚህ ምድር ላይ እኛን ያስተናገደን። አዳም ላይ ይደርስ የነበረውን ትልቅ መከራ ነው ተሸክሞ እንደገና ሸክማችሁ የከበደ እናንተ ወደ እኔ ኑ እኔ ያሳርፋችኋለሁ ሲል የእኛን በሽታና ሸክም ተሸክሞልን መከራውን በእኛ ፋንታ በሰው ልጆች ፋንታ እሱ ቤዛ ስለሆነ ስለተሰዋልን እንደ ሰው ሆኖ ስለሆነ የሰራው በምድር ስለዚህ ታላቅ ጽድቅ ስሙ፣ ስለዚህ ግብሩ፣ ስለ ሰናይ ምግባሩ፣ ስለ ጽድቅ ስራው እግዚአብሔር ከስም በላይ ስም ሰጠው እና ስም ይህ ስም ደግሞ ዓለም ሁሉ ይድንበታል፣ አጋንንት ይርዳሉ። ክርስቶስ ስትሉ ክርስቶስ ማን እንደሆነ ጠንቅቆ ስለሚያውቅ ይንቀጠቀጣል። ለዚህ እኮ ነው እኛ በክርስቶስ ስም፣ በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም ብለን ስንል አጋንንት የሚርደው የሚንቀጠቀጠው። ምክንያቱም ስሙ ሲጠራ ምን ያህል ኃይል አለው፣ በስሙ ኃይል የእኛ ሕይወት እንዴት መዳን እንደምንችል ሐዋርያትም ሲነገራቸው ሂዱ አሕዛብን በአብ ስም በወልድ ስም በአብ ስም በወልድ ስም በመንፈስ ቅዱስ ስም፣ አያችሁ፣ በእነዚህ በሶስቱ ስም በስላሴ ስም እያጠመቃችኋቸው ደቀ መዛሙርት ያደርጓቸው። ይህ ሁሉ ሊመጣ የሚችለው ግን ዕለት ዕለት እዚህ ላይ አሁን የሚለው መዝሙረ ዳዊቱ ሌትና ቀን በቀንም በሌሊትም ስለ እግዚአብሔር ሕጉን የሚያስብ በሕጉ ደግሞ በሕገ እግዚአብሔር ደግሞ ደስ ይለዋል፣ የሚሰራው ስራ ደግሞ ይከናወንለታል። እንደዚህ አይነቱ ሰው ለምለም ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እግዚአብሔርን በልቦናው አንግሶ የሚኖር ሰው ማለት ነው በሌላ አባባል። ስለዚህ እግዚአብሔርን በልቦናው ያነገሰ ሰው ኮሜዲያንን እነዚህ ኮሜዲያን ፊልሞችን ቁጭ ብሎ ተመልክቶ ምግቡን የዓለማዊ ከንቱ ዋዛ ፈዛዛ ሲመገብ በአእምሮ ውስጥና ልቦና ውስጥ እንደዚህ አይነት ነገር ሲመገብ አይኖርም ማለት ነው። ስለዚህ ልቡ ክርስቶስ ከነገሰለት የሚሰራው ስራ በሙሉ የጽድቅ ስራ ነው፣ ይከናወንለታል። ይህ ምሳሌው በውሃ ፈሳሾች ዳር እንደተተከለች ዛፍ ይመስላል። ፍሬዋንም ደግሞ በየጊዜው እንደምትሰጥ በየጊዜው ቅጠሏም ደግሞ ፈጽሞ አይደርቅም አይረግፍም ይላል። እንደዚህ አይነቱ ሰው ስራው ይከናወንለታል። የኔና የእናንተ ስራ ተከናውኖልናል ወይ ነው ጥያቄው። አሁን የእግዚአብሔር ቤተሰቦች ስለ ስም ስናነሳ ለምሳሌ ስም እንግዲህ ክርስቶስንም አየን። ለምሳሌ ቅዱስ ገብርኤል ወደ ዘካርያስ ሲመጣ ምንድን ነው ያለው? እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። የሉቃስ ወንጌል ላይ ያለ ነገር ነው። ሉቃስ 1 ላይ አለ። እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። እንግዲህ የሚወለደውም ልጅ ለብዙዎች ደስታ ይሆናልን የተባለው። እንደገና ስሙንም ማን ትለዋለህ ነው ያለው? ዮሐንስ። ዮሐንስ ማለት ደስታ ነው። ለብዙዎች ፍስሐ ደስታ ይሆናል። እንደገና ቅዱስ ገብርኤል ለዘካርያስ ነግሮታል። ከዛ በኋላ ደግሞ ለእመቤታችን ጋር ደግሞ ሲመጣላት ወደ ድንግል ማርያም ሲመጣ ደግሞ ምንድን ነው ያለው? ሰላም አላት አይደል? ምልዕተ ጸጋ እግዚአብሔር ዘንድ ሞገስ አግኝተሻል፣ እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ደግሞ ኢየሱስ ክርስቶስ ትይዋለሽ፣ ኢየሱስ ትይዋለሽ፣ ስሙንም ኢየሱስ ትይዋለሽ። ከየት አገኘችው ስሙን? ከቅዱስ መልአክ ከገብርኤል። የእመቤታችንም ንግግር የማርያም ጸሎትንም ደግሞ ካነበብነው ሉቃስ 1 ከቁጥር 46 ጀምረን ስናየው ማርያምም አለች የሚለው እሱን ያላትን ከሰማች በኋላ ማርያምም አለች ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ እርሱ ብርቱ የሚሆን ስሙም ቅዱስ ነው ያለችው። አያችሁ፣ ስሙ ምንድን ነው አለች? ስሙ አሁን ስለ ስም እያወራን ያለ ነው። ቅዱስ ነው፣ ለሚፈሩትም ሁሉ ምሕረቱ ለልጅ ልጅ ነው አለች። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎችንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትን በቸርነቱ አጠገባቸው፣ ባለጠጎችን ደግሞ ባዶ እጃቸውን ሰደዳቸው። እንግዲህ ምሕረቱን እየዘከረ ምሕረቱን እያስታወሰ እስራኤል ባሪያውን ተቀበለ ነው የተባለው። ልክ ለአባቶቻችን ለአብርሃምና ለዘሩ እንደተባለው ማለት ነው። የእግዚአብሔር ቤተሰቦች ተመልከቱት። የእኔና የእናንተ ሕይወት ታዲያ ጊዜያችን በማይጠቅም ፊልም በማየት ዋዛ ፈዛዛ ነገር በመነጋገር ጊዜያችን ለምን እናባክናለን? ለምሳሌ አንዳንድ ጊዜ ኃጢአት የማይመስለን ንግግር አለ። ምናልባት እኛም እየተዋዛን እናወራ እንችላለን። ዝም ብለን ቀልድ ነገር እየቀለድን እናወራለን። ግን ለምን እስኪ እንበል፣ ለምንድን ነው የምንቀልደው? ለምንድን ነው የቀልድ ንግግር የምናወራው? ራሳችሁን ጠይቁ። ለምን አስፈለገ? በእግዚአብሔር ዘንድ አንድ ቃል ያለምንም ምክንያት አትወጣም። ምክንያት አለው። ከአንደበትህ የሚወጣው ቃል። ይህንን ለማወቅ ማቴዎስ 13 ዘሪ ሊዘራ ወጣ የሚለው የእግዚአብሔር ቃል መሆኑን አውቀናል አይደል? በከንቱ ተነግሯል? አልተነገረም። ያ ቃል በመልካም እርሻ ላይ ሲወድቅ ቃሉ መልካም ሲሆን መሬቱም መልካም ከሆነ ያ ፍሬ ያፈራል። አንዱም 30 እንደገና 60 ሌላኛው ደግሞ 100 እንዳፈራ ይነገራል። የእግዚአብሔር ቃል ለከንቱ አይነገርም። ስለዚህ የሚቀበል ይቀበለው ሲል አንደኛው በመንገድ ዳር የወደቀው አንዳንድ ሰው መንገድ ዳር አይነት ሆኖ ከተገኘ የእግዚአብሔር ቃል ቢነገረውም አይሰማም። ወይም ደግሞ ወፎች መጥተው ይወስዱበታል ማለት አእምሮ ውስጥ የሚጻፈውን ያስረሳዋል። ጊዜውን በከንቱ ያባክንበታል። የማይጠቅም ፊልም በማየት፣ የማይጠቅም ድራማና ቲያትር በማየት ማለት ነው። ሳቅና ቀልድ ያለበት ዋዛ ነገሮችን በማየት ጊዜውን ያባክንበታል። እግዚአብሔር ግን ምስጉን ነው ያለው በዋዘኞቹ ወንበር ያልተቀመጠ ሲል ባለፈውም ግልጽ አድርጌ ስለነገርኳችሁ እንደዚህ አይነት ሰው በውሃ ፈሳሾች ዳር የተተከለ ዛፍን ይመስላል ካለ ዛፉ ደግሞ ክርስቶስ ራሱ ራሱን ካስመሰለ ከነገረን በዛፍ ምሳሌ በወይን ግንድ ራሱን መስሎ ካስተማረ እኛ ደግሞ የማይደርቀው ከዛፉ ጋር ተጣብቀን የምንኖር ቅርንጫፎች ከሆንን ጊዜያችንን ለምን በዋዛ ፈዛዛ እናጠፋለን ነው። ስለዚህ ያ ዋዛ ፈዛዛ ደግሞ በአእምሯችን ውስጥ ገብቶ በጣም ፈጣን ነው፣ አይረሳም። የእግዚአብሔርን ቃል ግን እንድንረሳ እሱ እንቅፋት ይሆንብናል ማለት ነው። ስለዚህ ልቦናችን መሞላት ያለበት አንድ አይነት ውሃ ነው። ንጹህ ውሃ ነው መሙላት ያለበት። ያ ንጹህ ውሃ ደግሞ የህይወት ውሃ የህይወት እንጀራ የሆነው የኢየሱስ ክርስቶስ ቃል ብቻ ነው መሆን ያለበት። ስለዚህ ዋዛው አያስፈልግም ማለት ነው።
ጨዋታው፣ ዋዛ ቀልድና ፈዛዛው የማይጠቅመው ኮሜዲ ነገር የመጣው ዲያብሎስ ሰዎችን ማጥመድ ስለሚፈልግ እነሱን እያሳሳቀ ማጥመድ ስላለበት ነው። ለምሳሌ አንድ ሰው 1ና 2 ሰዓት ያህል የማይጠቅም ፊልም ላይ ጊዜውን ሲያጠፋ፣ አሁን የሚጠቅምና የማይጠቅም ለሚለውም ራሳችን ጥያቄ ውስጥ ልንገባ እንችላለን፣ እርግጠኛ ነኝ። ምክንያቱም ልቦናችን በዓለም ቋንቋ ተሞልቷልና ነው የተቸገርነው። ሌትና ቀን ስለ እግዚአብሔር ያስባል ያለው ይኸው በመዝሙር 1 ቁጥር 2 ላይ ሌትና ቀን። ታዲያ እንዴት ነው ማሰብ የምንችለው? 1ና 2 ሰዓት ሙሉ ቁጭ ብለን የማይጠቅመውን የዚህ ዓለማውያን ፊልም፣ ያውም ፊልም የሚሰሩት ሰዎች በሙሉ የኃጢአት መንገድ ላይ እንዳሉ ግልጽ ነው። ይሄ ፊልም የሚሰሩት የዓለማዊ ፊልም የሚሰሩት ሰዎች መቼም እነ ጳውሎስና እነ ጴጥሮስ አይደሉም፣ ወይም እነ ማቴዎስ አይደሉም፣ ወይም እዚህ መጽሐፍ ቅዱስ ላይ እንደምናውቃቸው ቅዱሳን አይደሉም። ስለዚህ በዚህ ማወቅ እንችላለን። ስለዚህ እነሱ የሰሩትን ስናጨበጭብላቸው፣ ስንመለከትላቸው ቆንጆ ነው፣ እንዴት ደስ ይላል ምናምን እያለን ስናቀጣጥልላቸው ከእግዚአብሔር ጋር ያለን ግንኙነት አይቋረጥም ወይ ነው? ደግሞም ይቋረጣል። ባይቋረጥም እንኳን 1% ለእግዚአብሔር፣ 99% ለዓለም ይሆናል። ስለዚህ መቼ ነው ጊዜ ኖሮ ታዲያ እግዚአብሔርን የምታመልክበትና ከእግዚአብሔር ጋር ታርቀህ የምትኖርበት? የእግዚአብሔር ቃሉ የሚረዳን መቼ ሊሆን ይችላል? ሳይረዳን ይኖራል ማለት ነው። ስለዚህ ፊልሙ ፈጣን ነው፣ ይረዳናል። ዓለማዊ ድራማው፣ ቲያትሩ ይረዳናል። ለምን? የዋዛ ፈዛዛ ነገር ሁል ጊዜ ለከንቱ ስለሆነ፣ ዲያብሎስን ፈጣን ስለሆነ በልቦናችን ውስጥ እንዲቀረጽ ፈጥኖ ያደርጋል። መጀመሪያ እሱ ቀድሞ ይገባል። ከዛም ደግሞ ከውስጥ ሆኖ ሌሎቹን ያስተናግዳል እያስገባ በሕይወታችን ውስጥ። ስለዚህ እኛ ታዲያ የመናፍስት ጎሮኖ፣ የመናፍስት ማጎሪያ የምንሆንበት ምክንያት ምንድን ነው? የእግዚአብሔርን ቃል ግን ቅዱሱን መንፈስ ካሳደርን ግን የእግዚአብሔር መንፈስ ስለሆነ ያለው በልቦናችን የምናስበው የምንናገረው ሁሉ ቃለ እግዚአብሔር ነው። ከንቱ የማይጠቅም ነገር የሳቅ የጨዋታ ንግግር አናወጣም ከአንደበታችን። ለምን? ልባችን ውስጥ የለማ። የሌለውን ኬት ታመጣለህ? ያለህን እኮ ነው የምትሰጠው። ሰው ያለውን የሚሰጠው። አንድ ሰው እንበልና ከሚጠጣ መጠጥ ሲጠጣ እንበል ለምሳሌ፣ ወይም የሆነ አንዱን መጠጥ እንግዲህ በባህላችን የምናውቀው እንናገር፣ ወይ ጠላ ከጠጣ ወይ ጠጅ ከጠጣ የሚያገሳው ግሳት ወይም የሚሸተው ሽታ ጠላና ወይም ጠጅ ነው። እርጎ ወይም ወተት ከጠጣ ደግሞ ግሳቱ ወተትና እርጎ ነው የሚሆነው። ስለዚህ ውስጥ ያለውን ነው እንጂ ማውጣት የምትችለው ያሌለህን ልታወጣ አትችልም። አንድ ሰው ፖለቲካ ሲማር የዋለ ፖለቲካ ብቻ የሚመለከት ከሆነ ልቡን አእምሮ ውስጥ የሞላው ፖለቲካ ስለሆነ ሲናገርም ፖለቲካ ነው ሊያወራ የሚችለው። መጽሐፍ ቅዱስ ስትመገብ ከዋልክና ካደርክ ግን ውለህ ካደርክበት ሌትና ቀን ስለማን ነው የምታወራው? ስለ እግዚአብሔር ነው። ስለዚህ ማንም ሰው ከመዝገቡ ያወጣል ይላል። ልቦናችን ደግሞ መዝገባችን ደግሞ ሀሳባችን በእግዚአብሔር ቤት ይሁን የሚለው ባለፈው ተምረናል። መዝገባችሁ በመንግስተ ሰማያት ይሁን አለ። ልባችሁ በእግዚአብሔር ይሁን። አሁን ንብረታችን ባለበት ቦታ ላይ ነው ልቦናችን ያለው፣ ሀሳባችን ያለው። ስለዚህ ንብረታችን የት ነው ያለው? መንግስተ ሰማያት ከሆነ የግድ ስለ እግዚአብሔር ነው እንጂ የምንማረው ይህንን ከንቱ ዘመን በዚህ በእኩይ ዘመን ዲያብሎስ ያዘጋጀውን ይህንን መዝናናት እየተባለ ዓለምን ሁሉ በእጁ ስር በቁጥጥሩ ስር ለማድረግ ያዘጋጀውን በሰዎች ልቦና ውስጥ እያደረ ልቦለድ ሆኖ እየተጻፈና ሰዎችን እያሳሳቀ፣ ውሃ እያሳሳቀ ይወስዳል አይደል የሚባለው? እያሳሳቀ የዚህ የኃጢአት ባህር ጥልቅ ውስጥ ሊከተን ስለፈለገ ይህንን ከንቱ ነገር አዘጋጀልን ማለት ነው። ግን ሲታይ ኃጢአት አይደለም። ማንም ሰው አሁን አያምንም። እኔ በእርግጠኝነት ልነግራችሁ እችላለሁ። ማንም ሰው እንዲህ አይነት ማብራሪያ አድርገህ ካላስተማርከው በስተቀር ይህ ኃጢአት ነው ብትለው ማንም አይቀበልህም። በጣም አዳጋች ነው። ምክንያቱም ተዋህዷላ፣ ዓለሙን ሁሉ ሞልቶታል። እስካሁን ዘፈን እንኳን ኃጢአት አይደለም ብለው የሚያምኑ ሰዎች አውቃለሁ። እኔ በጣም ብዙ ሰዎች እስካሁን ዘፈንን እንደ normal አድርገው፣ እንዳውም አንዳንድ ሰዎች እየቆረቡ ማለት ነው። ይሄማ ምንም አይደለ ስጋውያን ስለሆነ አይደለ የሚሉም ሰዎች አልጠፉም። ስለዚህ መዝሙር 1ን እንደው እንዲያነቡ ትመክሯቸዋላችሁ። እንደዚህ የሚከራከሩትን ሰዎች ለማስረዳት መዝሙረ ዳዊት መዝሙር 1 ከቁጥር 1 ጀምሮ ምንድን ነው የሚለው? ምን ይላል? ምስጉን የሆነው በእግዚአብሔር ዘንድ ብፁዕ የተባለው ምን አይነት ሰው ነው? ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ በዋዘኞች ወንበር አይቀመጥም፣ ጊዜ የለህም። ጳውሎስም እኮ የተናገረው ሐዋርያ ቅዱስ ጳውሎስ ምንድን ነው ያለው? እኔ በዓለም ፊት ወይም ደግሞ እኔ በኃጥአን ዘንድ እኔ ጉድፍ ነኝ፣ ቆሻሻ ነኝ። ዓለም ደግሞ በእኔ ዓይን ደግሞ ዓለም ቆሻሻ ናት። እግዚአብሔር የሚያለው ለዚህ ነው፣ ከዓለም ውጡ። በዓለም ላይ ነው የምትኖሩት ያላችሁት። በዓለም ሳላችሁ መከራ አለባችሁ። ስለዚህ ይህንን መከራ ለማሸነፍ ከዓለም የዓለም መንገድ ትተን ነው እንጂ ከዋዘኞች ጋራ ቁጭ ግማሽ ጎናችን እየተቀመጥን ግማሽ ጎናችን ጽድቅ የምናደርግ ከሆን ሁል ጊዜ ወይ በራድ ወይም ትኩስ መሆን አንችልም ማለት ነው። መሀል ላይ ነው የምንንጠለጠለው፣ ደግሞ መሀል ላይ ደግሞ አይቻልም። ወይ ብርሃንን ወይም ጨለማን ከሁለት አንዱ መምረጥ ነው። ለሁለት ጌቶች መገዛት አትችሉም የሚለው ቃል ያጸነዋል ይህንን ንግግር። እና ለምሳሌ እነዚያ አናንያና አዛሪያ፣ ሚሳኤል እና ዳንኤል ነብዩ፣ እነዚህ አራት ሰዎች ከእስራኤል ማለት ነው ከይሁዳ ከኢየሩሳሌም ተማርከው ወደ ባቢሎን በሚሄዱበት ጊዜ የጃንደረባው አለቃ መጀመሪያ ያደረገው ምንድነው? ስማቸውን የቀየረው። ለምን? ታሪካቸው እንዲጠፋ ነው። ስለዚህ ዲያብሎስ የእኛን ታሪክ ማጥፋት ካለበት የእግዚአብሔርን ቃል አስመስሎ ሰዎች እንዲቀበሉት ያደርጋል። ኃጢአት አይመስልም፣ ከላይ ሲታይ ምንም እኮ ጉድለት የለውም። አሁን ፊልም በማየት በራሱ ምኑ ነው ኃጢአቱ? ምንም ኃጢአት የለበትም። ግን ቀመሩ የተቀመረው ከኋላው secret ኡ ይሄ ምንድነው? የሚስጥር ማህበራት የሚባሉ የሰይጣን መንገዶች የማናያቸው እነሱ በክፋት የሚሰሩት ግን ለሰዎች እድሜያቸው መፍጃ ያንን ሲያዩ ጊዜያቸውን እንዲበሉባቸው ሳይታወቃቸው ቀናቸው እንዲደርስባቸው እና የሞታቸው ቀን ምጽአተ ዓለማቸው እንዲደርስባቸው የሚደረግበት ትልቁ አሽክላ ነው። ትልቁ ወጥመድ ነው። ስለዚህ የጃንደረባው አለቃ ስማቸውን ቀየረ። ለዳንኤል ብልጣሶር ብሎ ስም ሰጠው። እነሱ የጣዖት ሰዎች ናቸው በሙሉ። እንግዲህ ባቢሎን ናቡከደነጾር በሙሉ ግዛቱ ጣዖት ነው የሚያመልኩት። በስነ ስርዓቱ ጣዖት አላቸው። ለጣዖት ዘፈን ይከፈትለታል። ለጣዖት ዘፈን ሲከፈት ሁልጊዜ ህዝቡ ወደ ጣዖቱ መስገድ አለበት። እንደዚህ ስለሆነም ነው እነዚህ ሰለስቱ ደቂቅ እኮ ክርስትናቸው የተፈተነው። ከምንም ተነስቶ እንደዛ አልተፈተኑም። ዳንኤልም በቀን 3 ጊዜ ይጸልያል ተንበርክኮ ብለው ነው የከሰሱት። እዛን ሰዓት የነበሩት ዳንኤል በጣም በእግዚአብሔር ዘንድ ተወዷል፣ አክብሮታል። እንደገና ናቡከደነጾር ህልሙን ስለገለጸለት ትልቅ ቦታ ሰጥቶታል። እዛ አዛዥ አድርጎታል። እዛ በዛን ሰዓት የነበሩት ነገስታት የሚከሱበት ነገር ፈልገው ከሰውታል። ትንቢተ ዳንኤል ምዕራፍ 5 6 ማየት እንችላለን። ከሰውታል። ከሰውት ነው። ከዛ ከአንተ ከምትለው ሌላ አምላክ በቀር እሱ ያመልካል ብለው ነው ያሉት እና ነው ከሰውት ወደ አንበሳ ጉድጓድ እንዲጣል የተደረገው። ተመልከቱ። አሁን ይሄ ሁሉ ፈተና የሚደርስብህ ሐቀኛ መሆን የምትችልበት መንገድ እያለ ስለሆነ ነው። ነገር ግን እነዚህ ባቢሎናውያን የሰሩትን የእነሱን ፊልም ማየት የፈርዖን ትውልድ የፈርዖን ዘሮችን ትውልድ ዓለም ላይ ያሉት ዓለም የፈርዖን ምሳሌ ናት። በፈርዖን የተመሰለችው ክርስቶስን ያሳደደች ፈርዖን ብቻውን ራሱ ዘመን የሄሮድስ ዘመን ሄሮድስ ክርስቶስን ቢያሳድድ ፈርዖንም የእግዚአብሔር ልጆች የእስራኤል ልጆችን ቢያሳድድ እግዚአብሔርን የሚያሳድደው ዓለም የአጋንንት ዓለም መሆኑ ግልጽ ነው። ግን ሲያሳድድ ግን በሰው ላይ አድሮ ነው የሚያሳድደው ሰው። ስለዚህ እንደዚህ ከሆነ እኛም የሄሮድስን ልደት፣ የሄሮድስን ሰርግ፣ የሄሮድስን አይነት መንገድ ኑሯችን ሄሮድስ ሄሮድስ የምንል ከሆነ ከክርስቶስ ጋር እንዴት አድርገን ነው ህብረት የሚኖረን?
ስለዚህ የአጋንንቱ ዓለም ተመራምሮ ከልጆቻችን ጀምሮ ማየት እንችላለን። ልጆቻችንን እስኪ አሁን እኔ ልንገራችሁ፣ እኔ ካለኝ ልምድ ልንገራችሁ። ልጆች ስታስተምሯቸው የእግዚአብሔርን ቃል እስኪ ያስተምሯቸው ወዲያው ነው ስልችት የሚላቸው። ግን ዝም ብሎ የሚጫወቱበት ነገር የተለያየ ነገር ስጧቸው እስኪ። በቃ እዛ ላይ እንደውም ለምን 24 ሰዓት ሲጫወቱ ቢሆኑ ደስ ነው የሚላቸው። ተመልከቱ። ስለዚህ ትልቅ ስራ ነው የተሰራው። ዲያብሎስ የአጋንንቱ ማህበር የሰውን ልጆች የማጥፊያ መንገድ ብዙ ስራ ነው የሰራው። በጣም ብዙ ስራ ከኛ ጋር ፈጽሞ ተመሳስሎ እንዳለ በዚህ ማወቅ እንችላለን። እና ለዚህ ነው የእግዚአብሔር ቃል ሲነገረን የማይገባን፣ የዓለም ነገር ሲሆን ግን ቶሎ ብለን ደስ ብሎን የምናዳምጠው። ከዛ ሳቅና ጨዋታን ደግሞ የምንፈልገው በዚህ ምክንያት ነው። ስለዚህ የሳቅና የተጫወት ጊዜን ስትፈጅ ኃጢአት ባይመስልም ለብዙዎች መልካም የምትመስል መንገድ አለች። መጨረሻዋ ግን ሲኦል ነው፣ ገደል ነው። ሲታይ ኃጢአት አይደለም ልንል እንችላለን። ምን ኃጢአት አለው? መመዘኛችን በራሳችን አእምሮ ነው የምንመዝነው። ስንመዝን ደግሞ ከትምህርታችን፣ ከአእምሯችን፣ ከምናውቀው በእኛ አንጎል ነው የምንመረምረው እንጂ በእግዚአብሔር አንጎል አንመረምረውም። በእግዚአብሔር ሐሳብ በመጽሐፍ ቅዱስ አድርገን አንመረምረውም። ስለዚህ ልክ ሊመስለን ይችላል ማለት ነው። ስለዚህ ወደ አርዕስታችን ስንመለስ በዋዘኞች ወንበር ያልተቀመጠው ይህ ሰው በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም የእግዚአብሔርን ሕግ ደግሞ ሌትና ቀን ያስባል ያስባል፣ ያሰላስላል። የሚሰራው ሁሉ ይከናወንለታል። እንደገና በውሃ ፈሳሾች ዳር የተተከለችን ዛፍ እሱን ይመስላል። ፍሬውን ደግሞ በየጊዜው ነው የሚያፈራው። ተመልከቱት። ቁም ነገር ብቻ እየሰራን እንኖርስ ብትሉ ራሱ ጊዜ አይበቃችሁ። እንኳንስ ቀልድ ጨምረንበት ቀኑ፣ እንኳንስ ዋዛ ፈዛዛ ጨምረንበት። እንደገና ደግሞ አንድ እህታችን እግዚአብሔር ይስጥሽ ነግረናለች። ፊልም ቁጭ ብዬ ማየት ጀምርና ቆይ ይችኛዋ ስታልቅልና ጸሎት አደርጋለሁ እልና ከዛ አንዱን ሳይ አንዱን ሳይ አንዱን ሳይ እዛው ያለው ይመሻል። በቃ ነገ ጸልያለሁ ብዬ በጣም ስለመሸ እተኛለሁ እንቅልፍ ስለሚመጣ። ከዛ በኋላ ለነገ ጠዋትም እንደዛ ሲል አንድ አይነት route ይሆናል፣ አንድ አይነት ዑደት ይሆናል፣ መዞር ይሆናል። አንድ አይነት ዙረት ስለሚሆንብኝ ከዛ ሳስበው እርግፍ አድርጌ መተው ነው የሚሻለኝ ብዬ ተውኩት አለች። እኔም ከማስተምራቸው እህቶች አሉ ሌሎችም እዚህም ሀገር ድራማ ስናወራ ድንገት ድራማ እያየሁኝ ነው አለችኝ እህት። ድራማ እንዴ ችግር አለው እንዴ አለችኝ። አይ ድራማ በመልኩ ኃጢአት አይመስልም፣ ግን ብዙ ነገር ግን ያባክንብሻል እና መንገዱም ጥሩ አይደለም፣ እንደ ሱስ ይሆንብሃል። በደንብ ሰዓቱን ጠብቀህ ትከታተለዋለህ። ምን ነው የፈጠረንን አምላክ በዛ ሰዓት ጠብቀን በሰዓት በሰዓቱ ጠብቀን ባመለክ ነው ነበር ብዬ ስል ከስንት ጊዜ ትግል በኋላ እሷም እምቢ ብሎኝ ገረመኝ አለች እና እንደውም ማቆም ፈልጌ እምቢ አለኝ። ይህን ያህል ሲጃራ ሱስ አይደለ፣ የመጠጥ ሱስ አይደለ እንደዚህ የሚያስቸግረው። ስለዚህ ለካ ፊልምም እንደዚህ ሱስ ይሆናል እንዴ፣ ይታገላል እንዴ ለማቆም ላለማቆም። ከዛ በኋላ ስተወው ሲገባኝ ሌላ ስራ መስራት ጀመርኩኝ። የሃይማኖት ስራ፣ ልጆች ካለህ ልጆች ላይ ትሰራለህ። አንዳንድ ነገር ልጆችን ማስተማር ይኖርብሃል። ሌላ ሌላም ቤት ውስጥ ለስራ ካልክ ስራ ሞልቷል። እና ጊዜያችንስ እንደው እኔ እንጃ፣ እኔ በበኩል ይሄ እናንተን አላውቅም። እንግዲህ ጊዜ ያውም ኖሮን ነው እንዴ ደግሞ ጽድቅ ሊናፍቀን ይገባል እንጂ ይህንን ዋዛ ፈዛዛ ዲያብሎስ በልጆቹ የሰራልንን ድራማና ቲያትር እሱን ስናይ እግዚአብሔር የጻፈልንን ቅዱሱን ቃል የምንማርበትን ጊዜ ለምንድን ነው አብልጠን የማናየው? ስለዚህ እዛ ላይ ትኩረት ስንሰጥ ያኛው ጊዜያችንን እየበላብን ነው። ምርጫ ማድረግ ነው የሚያስፈልገው። ስለዚህ ምርጫው የእኛ ምርጫ ደግሞ እንግዲህ እንደማየው ከሆነ ሁላችንም መንግስተ ሰማያትን መግባት እንፈልጋለን። መንግስተ ሰማያትን ለመግባት ደግሞ ያው ገድል ያስፈልጋል ማለት ነው። መጋደላችን ደግሞ ከሚታዩት ጋር አይደለም ተብሏል አይደል?
የምንጋደለው ከማይታዩት ርኩሳን መናፍስት ጋር ነው። አይታዩም። ስለዚህ ስለማይታዩ በእያንዳንዱ የሰው ልቦና ውስጥ፣ በተለይ እግዚአብሔርን የማያመልኩ ሰዎች ላይ ልቦናቸው ውስጥ እየገቡ ሀሳብ ያሳስቧቸዋል። መጽሐፍ እንዲጽፉ ያደርጓቸዋል። ፊልም እንዲሰሩ ያደርጓቸዋል። ከዛ ሰው ያንን ቶሎ ብሎ እንዲቀበል ደግሞ ውስጥ ደግሞ ቀድሞ የገባ ጠላት አለ። አንዳንዱ ከትውልድ የመጣ፣ ከዘር ማንዘር የመጣ፣ ዛርም ምንም አይነ ጥላም በሉት ምንም ርኩስ ርኩስ ነው። ስሙን ቢቀያየር ችግር የለውም። እና ያንን በምታይበት ሰዓት ቀድመህ ታየዋለህ ያንን። ስለዚህ ያንን ፊልም እንድትወደው ትሆናለህ። ውስጥ አንተ ውስጥ ሆኖ ያለው ነው የሚወደው ማለት ነው። ይህንን እንዴት እናጣራው ካላችሁ አሉ መንገዶች ብዙ። አንድን ነገር በጣም አለልክ መውደድ እኛ አይደለንም። ምን ነው እግዚአብሔርን እንደዛ ብንወደው፣ ምን ነው ፊልሙን ለማየት እንደምንጓጓ የእግዚአብሔርን ቃል ለመማር እንደዛ ብንጓጓ። ምክንያቱም የዘላለም ሕይወት የሰጠን የፈጠረንም አምላክ እሱ ነው። ለሱ ጊዜ እንዴት አንሰጠው? ለሱ ጊዜ እያጣንለት የችኮላ ጸሎት እናደርጋለን። እየቸኮለን ግን የማይጠቅመው ላይ ፖለቲካውም ላይ የሚሆን የተለያየ ጉዳይ ላይ ጊዜያችንን ረጅም ጊዜ እንፈጃለን። ስለዚህ እነዚህ ሁሉ በዋዘኞች ወንበር ላይ የተቀመጡ የሚባሉት እነዚህ በሙሉ ናቸው ማለት ነው። ስለዚህ ምስጉን የሆነው በክፉዎች መንገድ ግን ያልሄደ መሆን አለበት። በዋዘኞችም ወይም ደግሞ በኃጢአተኞችም ደግሞ መንገድ ያልቆመ መሆን አለበት። ሀሳቡና ልቡ ሁል ጊዜ ስለ እግዚአብሔር የሚያስብ ይሆናል ማለት ነው። ስለዚህ በክፉዎች ምክር፣ አሁን ክፉ ምክር ተመልከቱት። ናቡከደነጾር እነዚህ አራቱን እስራኤላውያንን ከኢየሩሳሌም ማርኮ ያመጣቸው መጀመሪያ ታሪካቸውን ለማጥፋት ስማቸውን የቀየረው። ስም እንግዲህ ምን ያህል በጣም አስፈላጊ እንደሆነ ማየት እንችላለን። መጀመሪያ ስም ነው የተቀየረው። ስማቸውን አናንያ፣ አዛሪያ፣ ሚሳኤል የሚባሉትን እሱ አናንያን ምን አለው? ሲድራቅ፣ አዛሪያን አብደናጎር፣ ሚሳኤልን ሚሳቅ አለው። ዳንኤልን ደግሞ ብልጣሶር። ስለዚህ አሁን ማንም አያውቃቸውም። እነዚህ አሁን የሚታወቁት የባቢሎን ሰዎች እንደሆኑ ነው የሚታወቁት ማለት ነው። ታሪክ አይጠፋም፣ ተደምስሶ አይደመሰስም። ግን ለምሳሌ እነዚህ የኮሎኒ ሀገሮችን ተመልከቷቸው። ኮሎኒ የተያዙ ሰዎች ሀገሮች በሙሉ ስማቸውን አይታችሁታል። ከራሳቸው ስም ይልቅ የእንግሊዝኛ ስም ወይም ደግሞ ፈረንሳይ ግዛት ከሆነ የፈረንሳይ ስም፣ እንደዛ እንደየሀገሩ በዛ በሀገሩ ስም ነው የሚጠሩት። ታሪካቸውን ተደምስሶ ማለት ነው። ጠፍቶ አልጠፋም ታሪክ መጨረሻ መቼስ እውነት እውነት ሺህ ጊዜ ሲደብቋት ብትውል ብታድር ትፈነጥቃለች። እውነትና ንጋት እያደረ እያደረ ይጠራል፣ ይወጣል፣ መውጣቱ አይቀርም። ግን እነሱ ታሪክን ለመደምሰስ የዲያብሎስ ስራ መሆኑን በዚህ ታውቃላችሁ። ስለዚህ ሁል ጊዜ መልእክት ስናይ የመልእክቱ ባለቤት ማን ነው? አዳምና ሔዋንም እኮ የተሳሳቱት መልእክቱን ያመጣላቸው መልኩ መልካም ይመስላል አይደል? የመልእክቱ ባለቤት ግን እግዚአብሔር መሆኑን አለማስተዋል፣ እግዚአብሔር ነው አይደለም ብለው አለማሰባቸው ነው እንዲወድቅ ያደረጋቸው። ስለዚህ መልእክቱን ብቻ አይደለም መቀበል ያለብን። መልእክቱ ፊልም ነው ለምሳሌ ምንም ችግር የለም ኃጢአት የለም ልንል እንችላለን። የመልእክቱ ባለቤት ግን ከኋላ background ኡ ተደብቆ የሰው ልጆችን ማደንዘዣ ማፍዘዣ ፊልም አድርጎ አዘጋጅቶ ሰውን ያንን ቁጭ ብሎ ጊዜውን እንዲያቃጥል፣ ቁጭ ብሎ ፍጹም እንዳያስብ፣ ተዉት ንስሐ መግባት ምናምን ቀርቶ እግዚአብሔር የሚለውን ነገር ከአእምሮ እንዲረሳ፣ የትምህርቱ curriculum ም ራሱ ካያችሁት መጨረሻ ላይ እግዚአብሔር የለም ለማለት የሚያስደፍር ቋንቋ ነው። ብዙ የተማሩ ሰዎች እንደዛ ናቸው። መጀመሪያ ግን ሃይማኖቱን በልቡ የተከለ ሰው የዓለሙን ትምህርት ቢማር የዓለምን ትምህርት ለትምህርት ለዚህ ምድር እንዲጠቀምበት ይጠቅመዋል፣ ይረዳዋል እንጂ እንደ እምነት አይወስደውም። ያ ግን መጀመሪያ ልቦና ውስጥ ልቡን ሃይማኖቱን ያልተከለ ሰው ግን በልቡ የእግዚአብሔርን ኃይል አብ የተከለው አይደል እንዴ? አብ የተከለው ወልድ ኢየሱስ ክርስቶስን በንስሐ ታጥቦ በቅዱስ ቁርባን የታተመ ካልሆነ በስተቀር ያ ሰው እንደዛ ከተተከለ አይቸገርም። ካልተተከለ ግን የሃይማኖት ተክል ስላልሆነ ይህ ሰው ሌላ የማይጠቅመውን ነገር ሲማር፣ የዓለምን ትምህርት ሲማር፣ እስከ ከፍተኛ ከፍተኛ ደረጃ ትምህርት ሲማር የዚህን ዓለም ነገር ስለሆነ የሚማረው ማን እንደኔ እያለ እንዲኮፈስ በትዕቢት ይሞላዋል። ሃይማኖተኞችንና እግዚአብሔርን ቤት ቤተክርስቲያንን ችላ ይላታል፣ ይንቃታል። ተመልከቱት የእግዚአብሔር ቤተሰቦች፣ ማህበራችን ስለ ቅዱስ ቁርባን ነው። የኛ አባት የኛ ፈጣሪ አምላካችን ኢየሱስ ክርስቶስ ገና በምድር ከተወለደበት ጊዜ ጀምሮ ካያችሁት ንጉሥ ሆኖ እያለ በበረት መወለዱን ተመልከቱት። በበረት ተወለደ። በእውነት እንደው በረት ይገባዋል አምላክ? ለእኔና ለእናንተ እንኳን እንዲህ አይነት ክፉ ስራ እየሰራ በበረት አልተወለድንም። እኛም እንኳን ቢያንስ እንደየአቅማችን አንዳንዶቻችን በስነ ስርዓቱ በቤትም ውስጥ በክብር ተወልደናል። አንዳንዶቻችን በሆስፒታል እንደየደረጃችን ማለት ነው። ያ ግን ሰማያዊ አባት እንዴት በበረት ይወለዳል? የመውለጃ ስፍራ ስላልተገኘላቸው፣ የእንግዶች ማረፊያ ስላልተገኘላቸው ሰማያዊውን አምላክ በበረት አስተናገድ ነው። በበረት ተመልከቱ። ይህ ሁሉ ምሳሌ ብዙ ትርጓሜ አለው፣ ብዙ ትርጉም አለው። ግን ክርስቶስ ለማን ሲል ተወለደ? ስለ እኔና ስለ እናንተ አይደለም? ስለ እኛ ውርደት አይደለ? ይህ ሁሉ ከሰማያዊ ስፍራው ከክብር ቦታው መጥቶ ይህን ሁሉ ግርፋት ያገኘው? ይኸውላችሁ ክርስቶስ ከሰማይ ስለወረደ ስለኛ ስለተዋረደ የእኛን ውርደት አጋንንት ልክ እንደዚህ ክርስቶስን እንዳሰቃዩት አይታችሁ እንደሆነ በምድር ላይ ክርስቶስ እዚህ በምድር መጥቶ ያገኘውን መከራ ካስታወስን ያ ሁሉ ስቃይ አዳም ከገነት በተባረረ ጊዜ፣ አዳምና ሔዋን በተባረሩ ጊዜ ዲያብሎስ እንደሱ አይነት ስቃይ ነበር የሚያደርስባቸው ማለት ነው። አሁንም ነገሩ ቀጣይ ነው። ለማይፈልጉት ክርስቶስን መጨረሻው ያው ነው። የአጋንንት ኳስ መጫወቻ ነው የምንሆነው ማለት ነው። በእውነት እናስብበት የእግዚአብሔር ቤተሰቦች። ዘመናችንን ኳስ ጨዋታ በማየት፣ ዘመናችንን የማይጠቅም ፊልም ነገር በማየት ስንጨርስ ስለ ክርስቶስ መቼ ልናስብ ነው? ስለ ቤተ ክርስቲያን መቼ ልናስብ ነው? ስለ ንስሐ መቼ ልናስብ ነው? መቼ ንስሐ ልንገባ፣ መቼ ልንቆርብ ነው? መቼ ጽድቅ ስራ ልንሰራ ነው? ይህ ሁሉ ካሌለ፣ መልካም ነገሩ ካሌለ የልጆቻችን ስም ራሱ የጣዖት ስም ሆኖ ሊቀር ነው። ተመልከቱት አሁን ያለነውን ስማችንን። የክርስትና ስም ጠፍቷል፣ እንደምታዩት ነው። ሰው የዓለምን ስም ነው ኮፒ እያደረገ የሚጠቀመው ያለው። የምንጠቀመው ደግሞ ለምሳሌ ተመልከቱት፣ ወንዶች ልጆች አለባበሳቸውን ተመልከቱ። ከየት አምጥተው ነው አለባበሱን የሚለብሱት ብትሉ ዓለማውያን እያዩ ነው እንጂ የሃይማኖትን ሰዎች እየተከተሉ አይደለም የሚለብሱት። ስለዚህ ያንን ከየት አዩት? በዓይናቸው የገባ ኃጢአት ነው። ሴቶች የትኞችን ሴቶች አይታችሁ ነው እናንተ አለባበሳቸውን አይታችሁ የክርስቲያን የሃይማኖተኛ ሴትን አይታችሁ ነው አለባበሱን የምትለብሱት ወይስ ዓለማውያን በፊልም ያያችሁትን ነው የምታንጸባርቁት? ልብሶቹም ከዛ ነው የሚመጡት። ስለዚህ ይህ ሁሉ ተደማምሮ ዲያብሎስ ወይም ደግሞ የአጋንንቱ ማህበር በሙሉ ይህንን ቀድመው ሆን ብለው አዘጋጅተው መድበው ፕላን አድርገው የእግዚአብሔርን ሕዝብ ከልቦናውን እግዚአብሔርን እናወጣባቸው። በምን መልኩ? እግዚአብሔር የለም ብንላቸው በአንድ ጊዜ አይሰሙንም። ስለዚህ ቀስ እያልን እየበረዝን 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 ምንም ማለት አይደለም፣ ምንም አይደለም እኮ ችግር እኮ የለውም፣ ኃጢአት እኮ አይደለም፣ አየኸው ኳስ ብታይ ምን ችግር አለው? ኳስ ብትራገጥ ብትውል ችግር የለውም። ስፖርትን ብትሰራ ችግር የለውም። ሰውን እስካልበደልክ ድረስ የሚለው ይህ የ secret society ወይም ደግሞ የሚስጥር ማህበራት ሰዎች ከእግዚአብሔር የሚወጡበትን መንገድ ስለፈለጉ ነው ይህን ሁሉ ያዘጋጁት። ይሄ እንደውም እኔ ትንንሹ ነው የምነግራችሁ ያለሁት። በጣም ብዙ ደግሞ ሌሎች አሉ። የአጋንንቱ ማህበር የሰውን ልጅ ማጥመጃ የግድ ጊዜውን የሚያባክንበትን መንገድ ነው የሚፈለግለት። ለምን? በቃ ስራ ነው የዋልከው፣ ደክሞሃል፣ ተዝናና ይባላል። መዝናናት ስንቶቹን አጠፋ መሰላችሁ? መዝናናት ደግሞ ዲያብሎስ እንደዚህ አይነት እንኳን በር ከፍተህለት እንኳንስ ከፍተህለት ዘግተህበትም እንኳን መግቢያ ፈልጎ ይሽከረከራል። እና የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰው እግዚአብሔርን የሚወድ ምስጉን የሆነ በዋዘኞቹ ወንበር ያልተቀመጠ ሕጉንም በቀንና በሌሊት ያስባል፣ እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋንም ደግሞ በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። ከዛ እንግዲህ ቁጥር 4 ደግሞ ክፉዎች እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህም ክፉዎች በፍርድ ኃጢአተኞችም በጻድቃን ማህበር አይቆሙም። እኛ ግን አሁን ምን እያልን ነው? እኛ የእግዚአብሔር ልጆች ነን፣ ነገር ግን ከኃጥአን ማህበር ጋር መደመር እንፈልጋለን፣ ችግር የለውም ነው የምንለው ያለ ነው። ስለዚህ በማን አይን ነው የምንመዝነው ማለት ነው? በራሳችን አይን። በእግዚአብሔር አይን ለመመዘን መጽሐፍ ቅዱስን በደንብ ጠንቅቆ ማወቅ ያስፈልጋል። እንዴት ነው ተረድቶኛል ወይ ነው። ስለዚህ እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። ትጠፋለች ሲባል ምድራዊ ብቻ አይደለም፣ ለዘላለም ነው የምትጠፋው። የጻድቃን መንገድ ግን በውሃ ፈሳሾች ዳር እንደተተከለች ዛፍ ትመስላለች። ስለዚህ ፍሬ እንድናፈራ እግዚአብሔር ኃይሉን ብርታቱን ያድለን። የእግዚአብሔር ቤተሰቦች እዚህም ላይ ጥያቄ ካላችሁ ወይም ደግሞ የተማራችሁትን ደግሞ እስኪ እኔ ከዚህ ትምህርት ይሄን ይሄን ደግሞ ተምሬያለሁ፣ ይሄን ይሄን ተረድቶኛል፣ ምናልባት ይሄ አላውቀውም ነበርና ይሄ ደግሞ እዚህ ቦታ ያልገባኝ ነገር አለ የምትሉት ነገር ካለ እዛ ላይ መነጋገር እንችላለን ማለት ነው። እና እንግዲህ ዛሬ እንደውም በብዙ አትቻለሁ ማለት ነው። ሁሉንም ዳስሻለሁ ስለ ስሙም፣ ምክንያቱም ይህ ሁሉ መቀመጥ ያለበት አእምሮ ውስጥ ልቦና ውስጥ ነውና እግዚአብሔር የሚመለከው ደግሞ በመንፈስ ነው የሚሰገድለት፣ በስጋ ብቻ አይደለም። አእምሯችን ውስጥ ምንድን ያለው ነው ወሳኙ። ስለዚህ እዚህ ላይ ከተማርነው በሚቀጥለው እንግዲህ ከእግዚአብሔር ፈቃድ ጠይቀን ማለት ነው እንደ እግዚአብሔር ፈቃድ የእነዚህ የአማደ ሚስጥራት የሚባሉትን ከአምስቱ አማደ ሚስጥር እና ደግሞ አምስቱ የስሜት ህዋሳት የሚባሉት ጋር ተያይዞ እንዴት ነው ቤታችንን የምንሰራው? ቤት የሚሰራው እንግዲህ አምስቱ አማድ የሚባለው በአምስቱ አምድ ይሰራል። ቤተ ቅዳሴ በቅዳሴ ጊዜ አምስት ሆነው እንደሚቀድሱ እናውቃለን። እና የእኛም ደግሞ መቀደስ ካለብን፣ ቅዱሳን መሆን ካለብን፣ የእግዚአብሔር ልጆች መሆን ካለብን ደግሞ እነዚህን አምስቱ የስሜት ህዋሳታችንን እንዴት አድርገን የጽድቅ መንገድ ልንሰራባቸው እንችላለን? ቤታችሁ የእግዚአብሔር ቤት ነው። ቤታችሁ ልቦናችሁ እናንተ የእግዚአብሔር ቤተ መቅደስ ናችሁ የሚለው ቤተ መቅደስ ለመሆን እኛም እነዚህ አምስቱ አማደ ሚስጥር ያስፈልጉናል። አምስቱ የስሜት ህዋሳቶቻችን ደግሞ ያስፈልጉናል። በእነዚህ ነው ቤታችንን የምናንጸው፣ ልቦናችንን፣ አእምሯችንን፣ ሰውነታችንን የምናከብረው። የተቀደሰ ልቦና የተቀደሰ ሰው እንድንባል ከቅዱሳን ህብረት እንድንቆም ከፈለግን ይህንን የዋዘኞችን መንገድ ከዋዘኞች ጋር በወንበር መቀመጥን እናቆማለን ማለት ነው። እና እግዚአብሔር ያግዘን ያበርታን። በእውነት እግዚአብሔር ዛሬ የገለጸልን እሱ በፈቀደ ነው ማለት ነው። ያስተማረን የመከረን ስሙ ለዘላለም የተመሰገነ ይሁን። ስንናገር ከሳትን የገደፍነው ቃል ካለ እግዚአብሔር በቅዱሳን አፈ መላእክቱ አድርጎ ያርምልን።
እግዚአብሔር ሆይ ስላለፈው ኃጢአታችን በደላችን ይቅር በለን። በማወቅም በድፍረት ባለማወቅም በስህተት የሰራነውን እንደ ቸርነትህ ምሕረትን አድርግልን። ንጹሕ ልብን ፍጠርልን አባታችን። የሰጠህንን ቅዱሱን መንፈስ ደግሞ ከውስጣችን አትውሰድብን። በውስጣችንም የሰጠህንን ቅዱሱን መንፈስ አድስልን። ምሕረትና ቸርነት አይለየን። እመብርሃን በብርሃን ጸዳልሽ ጠብቂን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በፍቅራችሁ በምሕረታችሁ በአማላጅነታችሁ አትለዩን፣ ጥበቃችሁ አይለየን። አምላከ ቅድስት ሐና ማርያም፣ አምላከ ቅዱስ ኢያቄም ለሁላችንም ምሕረቱና ሰላሙን ፍቅሩን ያብዛልን። የእግዚአብሔር ቤተሰቦች እግዚአብሔር ቸርነቱን ያብዛልን ለሁላችንም። ጾማችንን ይባርክልን፣ ጾመ ድህነት ያድርግልን። የድህነት የምንማርበት ምሕረትን የምናገኝበት ጾምና ጸሎት ያድርግልን። ሰላም ያገናኘን። አዲስ ለመጣችሁ ለሁላችሁም እንኳን ወደዚህ ወደ ተቀደሰው የቅዱስ ማህበር ቅዱስ ቁርባን በሰላም እግዚአብሔር አመጣችሁ። የብርሃን መንገድ ያድርግልን ለሁላችሁም ለሁላችንም። እግዚአብሔር ያክብራችሁ። በሰላም ቆዩ። ሰላም ያገናኘን፣ ሰላም ያሳድረን።
መስቀሉ ቀራንዮ ሰው ተሰቅለ ውጪ አዩ ይህን ሁሉ ፍቅር ዙፋንን አንተ ስትሰቀል ያከበርን ይህን ሁሉ ፍቅር ዙፋንን አንተ ስትሰቀል ያከበርን። ዓለም ሜዳ ነበር ፍቅር በመስቀል ተሰቅሎ በሞቱ ሊያሳየን ቀረበ ከሁሉ አስበልጦ። አዳም ቢያመጣብን መርገምን እርሱ ካሳ ሆኖ በደሙ ሊገዛን ወደደ ከሁሉ አስበልጦ። ይህን ሁሉ ፍቅር ዙፋንን አንተ ስትሰቀል ይህን ሁሉ ፍቅር ዙፋንን አንተ ስትሰቀል።
እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ።
እረኛ ነውና የሚያዝን ለበጉ የሚራራ የተቅበዘበዝን በጎቹን ዋጀ ከመከራ ራቁቱን ሆኖ አየነው በራስ ቅል ኮረብታ ጸጋን አለበሰን በሞቱ የነፍሳችን ጌታ። ይህ ሁሉ ፍቅር ዙፋንን አንተ ስትሰቀል ይህ ሁሉ ፍቅር ዙፋንን አንተ ስትሰቀል።
ወዮ አዳምን የፈጠሩ እጆች በሚስማር ተቸነከሩ። በገነት የተመላለሱ እግሮች በመስቀል ላይ ዋሉ።
ጥቁር ምስማር በሳው እጆቹም በችንካር ቆሰሉ። የፍቅር አዋጅ ወጣ ለሰዎች በዕፀ መስቀሉ። ቤዛችን የሆነው ክርስቶስ የሕይወት ራስ እርሱ ሞትን ሞተ በመስቀል እኛን ሊፈውስ። ይህን ሁሉ ፍቅር ፍጹም ዓለም አንተ ስትሰቀል፣ ይህን ሁሉ ፍቅር ፍጹም ዓለም አንተ ስትሰቀል።
ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ በክርስቶስ ተሰብሯልና።
የሞት ስልጣን ሲሻር ተሰማ ዓርብ ከሰዓት፣ ሰማይና ምድር በአንድነት ተገረሙበት። እኛም ሕያው ሆነን ተራመድን በሞቱ ተዋጅተን። ዛሬ ተሰልፈን ቆመናል ስሙን ለማመስገን። ይህን ሁሉ ፍቅር ፍጹም ዓለም አንተ ስትሰቀል፣ ይህን ሁሉ ፍቅር ፍጹም ዓለም አንተ ስትሰቀል፣ ይህን ሁሉ ፍቅር ፍጹም ዓለም አንተ ስትሰቀል፣ ይህን ሁሉ ፍቅር ፍጹም ዓለም አንተ ስትሰቀል።